ባለው ሁኔታ ኦርቶዶክስ ቤተክርስቲያን የመጀመሪያዎች ናቸው። ይሄ ገዳም የመጀመሪያ ነው እንደ ማዕከላዊ ጎንደር። እኔም አባን እጅ አናግሬያለሁ። አባ እዚህ የሰሜን ጎንደር ዞን ስብከት እንትን ኦርቶዶክስ ዘገየች በሚል ማለት ነው፣ ፈጣን ምላሽ አልሰጠችም በሚል መንገድ አሁን ፈጣን ምላሽ እየተሰጠን ነው። ስለዚህ የመጀመሪያዎች በመሆናችሁ ለእኛ ፈርቀዳጆች ናችሁ እናንተ። ምክንያቱም እዚህ ያለው አካባቢም በዚህ መንገድ በተደራጀ መንገድ መጥቶ እርዳታ ድጋፍ ያደረገ የለም። ይኸው በተናጠል የሚደረግ ድጋፍ ሊኖር ይችላል። ከኦርቶዶክስ ከምዕመናን ከሃይማኖት እንትኖች በተናጠል የሚደረግ ነገር ይኖራል። ግን በተደራጀ መንገድ በዚህ መንገድ ድጋፍ ያደረገ የለም። እናንተ የመጀመሪያዎች እንደሆናችሁ ለማሳወቅ ያለው። ስለዚህ በዛ መንገድ በርካታ ማህበረሰቡን ለማቋቋም ጥረት እየተደረገ እንደሆነ እውቅና እንዲኖራቸው ነው። እስካሁን ድረስ 155,000 ቆርቆሮ ገብቶልናል፣ ግዥ ተገዝቶ ማለት ነው። ስለዚህ ለ5,000 ቤቶች ግንባታ የሚውል ማለት ነው። ስለዚህ በዛ መንገድ ጥረት እየተደረገ ነው። ሰዎችም ለመመለስ ሙከራ አድርገናል። አሁን አይምባ የነበሩትን ተፈናቃዮቻችን ኋላ በጉብኝታችሁ የምታዩት ሆኖ አይምባ ላይ ወደ 9,000 ምናምን የሚሆኑ ሰዎችን መልሰናል ወደ መኖሪያ ቀያቸው። ዞሮ ዞሮ ይኸው ዳስ ሰርተው ከመኖሪያ ቀያቸው ቤታቸውን እየሰሩ ያሉበት ሁኔታ ማለት ነው። ስለዚህ አሁን በተቻለ መጠን ሙከራዎች ተጀምረዋል። ሰዎቹን ዝናብ ሳይዘንብ ዝናብ ሳይጥል በቶሎ ለመመለስ ይሄን ብዬ የማዕከላዊ ጎንደር ዞን አስተዳደር ጽሕፈት ቤት አቶ አስማማው ደሳለኝ በማዕከላዊ ጎንደር ዞን አስተዳዳሪ ወክለው የመጡ ስለሆነ በእሳቸው ስም ንግግር እንኳን ደህና መጣችሁ እንዲሉልን በአክብሮት ጋብዛለሁ።
በቅድሚያ አባ ዮሐንስ ተስፋ ማርያም የአምስቱ ገዳማት መስራችና አበምኔት፣ ሌሎቻችሁም አብራችሁ የመጣችሁት መነኮሳትና ሌሎችም እንግዲህ በዞናችን ላይ በተፈጠረው ግጭት በደረሰው በንብረት በሕይወት በደረሰው ጉዳት ላይ ወገኖቻችሁን ለማገዝ ለመደገፍ እዚህ ድረስ ወደ 300 ኩንታልና 1 ሚሊዮን ብር ከውጭና ሀገር ውስጥ ካሉት ተከታዮቻችሁ አስተባብራችሁ ለመደገፍ በመምጣታችሁ በዞኑ መስተዳድርና በተፈናቃዮች ስም አመሰግናለሁ። እግዚአብሔር ይስጥልን እላለሁ። በመጀመሪያ ቅድም እንደ አቶ መንበሩ እንዳለው በዞናችን በተፈጠረው የእርስ በርስ ግጭት በርካታ ሕይወት ጠፍቷል። በርካታ ንብረት ወድሟል። እነዚህ በየካምፑና ወይም ደግሞ በወገናቸው በህብረተሰቡ ውስጥ ያሉ እንግዲህ ቅድም ሲባል ወደ 50 ወደ 60 ሺህ የሚጠጋ እና ከዛ በላይ የሆነ ተፈናቃይ በተጨባጭ የተመዘገበ እና በአንድ ካምፕ ነው ያለ ነው ወይም በአንድ መጠለያ በአንድና በሁለት ጣቢያ ላይ ያለ ነው። ግን ከዛ ውጭ ደግሞ በየወገኑ በጎንደር ከተማም በደንቢያም በላይ አርማጭሆ በጭልጋ በተለያዩ ቦታዎች ላይ የተቀመጡ ደግሞ በጣም በርካታ አለ። ስለዚህ ይህን ለማገዝ እንግዲህ ወገን ደራሽ ወገን ነው እንደሚባለው በበለጠ ይህን አጠናክረን መቀጠል አለብን። ላደረጋችሁት አስተዋጽኦ ግን በጣም ነው እናመሰግን። እግዚአብሔር ይስጥልን እንላለን።
አባታችን አባ ዮሐንስ ተስፋ ማርያም የአምስቱ ገዳማት መስራችና አበምኔት በተመለከተ አጠር ያለ አስተያየት እናቶቻችን እድል እንሰጣለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱሳንን በሚያስፈልጋቸው መንገድ እርዱ፣ እንግዶችን ለመቀበልም ትጉ። የሐዋርያው የቅዱስ ጳውሎስ መልእክት ለሮማውያን ሰዎች ምዕራፍ 12 ቁጥር 13 ላይ። እንግዲህ እግዚአብሔር ሰውን ሲፈጥረው አክብሮ በመልኩ በአርአያው በምሳሌው ፈጥሮታል። ሰውንም የፈጠረው በኤደን ገነት በጌትነት ከፈጣሪ በታች ከፍጡራን በላይ አክብሮ ነው የፈጠረው። መጀመሪያ አባታችን አዳም እንዲህ ሁልጊዜ ለምስጋና በደስታ በተድላ ገነት የተፈጠረ ሲሆን በሰይጣን ምክንያት ስደት ተጀመረ። ወደ ምድረ ፋይድ ተሰዷል። ድህነትም በሽታም ችግርም አለመግባባትም የቀጠለ ከዛ በኋላ ነው። ይሄ በመሆኑ ቅዱሳንን በሚያስፈልጋቸው መልኩ እርዱ። አንዱ ሲሰደድ ሌላው ዝም ብሎ ማየት ሳይሆን እግዚአብሔር አምላካችን ፍቅር ነው። ይሄ ስደት ይሄ ወቅታዊ ችግር ደግሞ የሀገሪቱን ፍቅር አንድነት የሚገልጽ ነው። እንዲህ ግማሾች ርዕሱንም የመረጥኩት ድሆችን ለመርዳት አላልኩም፣ ቅዱሳንን ለመርዳት ያልሁት ቤት እያላቸው ሀብት እያላቸው ከኔ የተሻለ ኑሮ የሚኖሩ ሰዎች አሁን ግን ቤታቸውን ለቀው ተሰደዋል። ወደማይፈልጉትና ወደማይኖሩበት ሀገር በአዲስ በእንግድነት ያሉ ሰዎች ናቸው። ስለዚህ ነው ቅዱሳንን ለመርዳት በሚያስፈልጋቸው መንገድ እርዱ ብዬ ርዕሱን የመረጥኩት። እግዚአብሔር አምላካችን በመልኩ የፈጠራቸው ስለሆኑ በሀብት በንብረት ከብት፣ ልጅ፣ ቤት እየመሩ ያሉ ሰዎች ወቅታዊ ድንገተኛ ችግር በመድረሱ ቤታቸውን ለቀው ተሰደዋል። ለእነዚህ ሰዎች ደግሞ ፈጥኖ መድረስ የሚገባን እኛው ነን። እኛው በቦታቸው በስራቸው ያሉ ሰዎች ለዚህ ችግር ፈጥነው መድረስ አለባቸው። እኔም ከልጅነት ይሄንን ምንኩስና ምናኔውን ብሕትውናውን የፈለግኩት ለሕዝቤ ለኢትዮጵያ ሕዝብ የ24 ሰዓት አገልግሎት እንዳገለግል ነው። በትዳር ሰው ቢወሰን ልጆቼን ይላል፣ ቤቴን ይላል፣ ስራዬን ይላል። ይህ ዓላማ ግን ከማንኛውም ነገር ቅልቅል የሌለው እግዚአብሔርን ብቻ ለማመስገን፣ ብሕትውና ማለት ምንኩስና ማለት 24 ሰዓት እግዚአብሔርን ማመስገን ነው። 24 ሰዓት ሕዝቡን ማገልገል ነው። ስለዚህ ከዚህ በፊትም በጣና በደረሰው የእምቦጭ ችግር ምክንያት 7-8 አውቶቡስ በመያዝ ወደ ጣና ወርደን 3 ቀን ምግባቸውንና የሚያስፈልገውን ነገር በማዘጋጀት ሞንታርቦና ጄኔሬተር ይዘን የአካባቢውን ሰው ሌሊት ሌሊት ወንጌል እየሰበክን ቀን እምቦጭን ለማጥፋት ስንወድቅ ስንነሳ ነበር። አሁንም እንዲህ አይነት ነገር ሲነሳ ሲወራ ከውጭ ሀገር ያሉ ልጆቼ ናቸው የመነንኩት፣ የወጣሁት፣ የተሰደድኩት እንደ ማንኛውም ሰው ሆኖ መኖር አቅቶኝ ሳይሆን የተሻለ ስራ ለመስራት ነው። ለሀገሬ ለኢትዮጵያ ሕዝብ ለፈጣሪ ለእግዚአብሔር እንዲህ አክብሮ የፈጠረኝን አምላክ አገልግዬ ወደማይመለሰው ወደ መቃብር ሳልወርድ ስራ ለመስራት ስለሆነ ከውጭ ሀገር ያሉ ልጆች ተነሳስተው ከዚህ በፊትም ገዳሙንም ስናቀና ብርጭነን አይደለም፣ የአካባቢ ሰው ቀስቅሰን አይደለም፣ የወረዳውንና የቀበሌውን ሰው ቀስቅሰን ገንዘብ ቃጭል በማቃጨል ጥላ ዘቅዝቀን በመለመን አይደለም። ቤተክርስቲያናችን ትለመናለች እንጂ አትለምንም የሚለውን ዓላማ ይዤ ወደ በረሃው በመግባት ጥና አልነበረበትም፣ ነቀዝ የበላው ስንዴ አልተገኘበትም፣ ባዶም በረሃ ነው። በአንድ ወረዳ ውስጥ 5 ቤተክርስቲያን ለመስራት የበቃሁት። ከዛውም አያይዤ ኢትዮጵያን ዙሪያ እየሰበኩ ነው የምገኘው። አሁን ደግሞ በዚህ የስደት ሰዓት በዚህ ለተሰደዱት ሰዎች ከኔ ባሰ ድሃ የለም። ነገር ግን ከውጭ ሀገር ያሉ በስደት ያሉ ልጆችን በማስተባበር ያው ይሄን የምታዩትን 300 ኩንታል በቆሎና 1 ሚሊዮን ብር ከውጭ ሀገር ያሉ ልጆች ተባብረው ከእርስዎ ጋር ብንሰራ ስራችን ይፋጠናል፣ ገንዘባችንም በስራ ላይ ይውላል። ስለዚህ ከሰው ጋር መስራት እንፈልጋለን እያሉ ለወደፊትም ብዙ ዕቅድ ይዘው እየተንቀሳቀሱ ናቸው። ነገር ግን ይሄንን ወቅታዊ ስደት የወቅታዊ ችግር የሞቀ ቤት የነበራቸው ሰፊ ሀብት የነበራቸው ቤተሰብ እየመሩ የነበሩ ሰዎች ነጋዴዎችም ገበሬዎችም ቦታቸውን ቀያቸውን ለቀው ሲሰደዱ ከችግራቸው ፈጥነን እንድረስ በማለት ለዚህም ደግሞ እግዚአብሔር ሰዎች ቀዳሚ መሆን አለብን። መልካም ምሳሌ መሆን አለብን። ብዙ ጊዜ በመድረክ ላይ ቁመን የምናስተምር እኛ ነን። ስለ ፍቅር እንሰብካለን። እርስ በርሳችሁ ተፋቀሩ፣ አብራችሁ ብሉ እንላለን። አንድነትን እንሰብካለን። ይህን የምንሰብከውን ደግሞ ሰርተን ማሳየት ግዴታ ከኛ ይጠበቃል። በቃል መስበክ ሳይሆን በስራ መተግበር አስፈላጊ በመሆኑ ሁልጊዜ ከልጅነቴ ጀምሬ በመድረክ ላይ ሰብካለሁ። የምሰብከውንም ሰርቼ ለማሳየት ዝግጁ ነኝ። ይሄ ለዚህ አበቃኝም ከማንኛውም ነገር ነፃ በመሆኔ ትዳር የለኝም፣ ሌላ የምመራው ነገር የለም። 24 ሰዓት እግዚአብሔርን እየተከተልኩ ህዝቡን ለማገልገል ዝግጁ ነኝ። በዚህ ምክንያት ነው አሁን እንግዲህ ወደዚህ ወደ እናንተ መጥቼ ከፊታችሁ ለመቆም የበቃሁት። አንደኛ እኛን የሚያዩ ሰዎች ሌሎችን በመንቀሳቀስ እርዳታው እየፈጠነ እንደተባለው ሁሉ የሚመገቡትን፣ የሚለብሱትን፣ የሚኖሩበትን ደግሞም ከተቻለ ወደ እርቁ በመሄድ ወደ ቦታቸው እንዲመለሱ እርቁ ነው። የሚያስታርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉ። ቤተ ክርስቲያን የቤተ ክርስቲያን አባቶች እናቶች ለማስታረቅ ቅድሚያ ስጦታውም አላቸው፣ ችሎታውም አላቸው፣ ተሰሚነትም አላቸው። ወስነው ከተነሱ ከቤተ ክርስቲያን ከእግዚአብሔር ሰዎች የሚወጣ የለም። ለምን? ምንሰራው ከእግዚአብሔር ጋር ነው። የኛ ስራ እግዚአብሔርን አስፈቅደን እግዚአብሔርን ለምነን ስለሆነ በጸሎትም በፈቃድም እሱ የፈቀደው ነገር ስለሚሆን ስለሚሳካ አንድ ሆነን ተነሳስተን ወደ እርቁም እርቁ መጀመሪያ ቋሚው ነገር እርቅ ነው፣ ሰላም ነው። እንግዲህ ሰው በእርዳታ ሁልጊዜ ቢለገስለት ፍቅር ከሌለ አሁንም ቢሆን አያዋጣም፣ አያዛልቅም። ዋናው እርቁ ግን ሰላሙ ግን ተስማምተን ከኖርነ እግዚአብሔር ሀገራችን ኢትዮጵያ ምድረገነት ናት። በውጭ ሀገር ሞክረን አይተነዋል። በረሃ ነው፣ ለስራም ለእድገትም አይመችም። ነገር ግን ፈጥነው አድገዋል በጥረታቸው። ሀገራችን ኢትዮጵያ ምድረገነት ናት። የአየሯ ጸባይና መልክዓ ምድሩ ተስማሚ ነው። በዚህ መልካም ምድር ላይ ተስማምተን አንድ ሆነን ተግባብተን ብንኖር ሀገራችን ፈጥና ታድጋለች። እንግዲህ ይህንን ዓላማ ይዤ ወደፊታቸው የቀረብኩት እኔ ስደተኛው እንደተሰደዱ ስደተኛ ሁኜ እኔ ድሃው ከእነሱ ጋር አብሬም ደግሞ በደረሰባቸው ችግር አብሬ እነሱን ችግር ለመሸከም ከውጭ ሀገር ካሉ ልጆች ጋር በመተባበር ያው ይህን ጥቂት ነገር ሰጠን ማለት አይደለም፣ በተነ ለነዳያን ሰጠ፣ ጽድቁ ለዘላለም ይኖራል። ይሄ ነው ዋናው። እግዚአብሔርን የሚያመልክ ሁሉ እግዚአብሔር የሚያምን ሰው ሁሉ ግዴታ እግዚአብሔርን ቃል የእግዚአብሔርን ፈቃድ መፈጸም አለበት። ዋናውም በመጨረሻም በፍርድ ቀን የምንጠየቀው እነሆ እንግዳ ብሆን ተቀብላችሁኛል የሚል ነው። እንግዳ ብሆን ተቀብላችሁኛል፣ ብታመም ጠይቃችሁኛል፣ ብቸገር ብራብ አብልታችሁኛል፣ ብታረዝ አልብሳችሁኛል። አሁን ልብሳቸውን ጥለው ተሰደዋል፣ ቤታቸው ተቃጥሏል ተብሏል። ከብታቸው ንብረታቸውን ጥለው እንግዳ ሆነው ነው ያሉ። ይሄ ቃል በመጨረሻም የፍርድ ቀን የሚጠየቀው የመጨረሻው ለመንግስተ ሰማያት የሚያበቃና ላላደረጉ ደግሞ ገሃነመ እሳት የሚያወርደው የመጨረሻው የስራ ውጤት ስለሆነ ይህንን ዓላማ ሰርቼም ላልሰሩ ደግሞ ሰርቼ ለማሳየት ወደዚህ መጥቻለሁ። እግዚአብሔር አምላክ የተሰደዱትንም ወደ ቀድሞ ቦታቸው ወይም ደግሞ ሰላም አግኝተው ተረጋግተው ለመኖር ያብቃልን። ሀገራችን ኢትዮጵያም ይሄ ለውጥ በእውነቱ ለሁላችንም የተሰደዱትም ቢሆን በዚህ ተስፋ መቁረጥ የለባቸው። ያለ ፈተና የሚያድር የለም። ሁላችንም በብዙ ፈተና ውስጥ ነው ያለነው። ፈተናውን እያለፍን ነው ዛሬ እንዲቆመን ለማስተማር ለመስበክ ገዳም ለማቅናት የበቃ ነውና አባታችን አብርሃምም ተሰዷል፣ አዳምም ተሰዷል፣ ዳዊትም ተሰዷል። ስደት የመጀመሪያ ባለመሆኑ መፈናቀል የመጀመሪያ ባለመሆኑ ተጽናንተው ተረጋግተው የበለጠ ሰው ለመሆን ይሄ ስደት የበለጠ የወደፊት እቅዳቸውን ሊያሰፋውና ሊያጠነክረው ይችላል። ሰው አንድ ችግር ሲደርስበት ተስፋ ከቆረጠ ወደቀ፣ ተጣለ ማለት ነው። ሰው አንድ ችግር ሲደርስበት ግን እቅዱን ዓላማውን ማጠንከር የበለጠ ለመስራት መዘጋጀት። እኔ ብዙ ችግር ይገጥመኛል ከልጅነቴ ጀምሮ። ያ ፈተና ግን ያስተምረኛል። ያ ፈተና ግን ይመክረኛል። ያ ፈተና ግን የበለጠ ያጠነክረኛል። ያ ፈተና ግን የበለጠ መልካም መንገዶችን ያሰፋቸዋል። እና በዚህ ችግር እነሱም ተምረው ተስማምተው ለመኖር ጥረው ግረው ደግሞ የበለጠ ሰው ለመሆን ሁልጊዜ ድሃና ስደተኛ እንዳንባል በመቋቋም ይህንን ችግር ወደፊት እንደ ተረት የምናወራበትና ሀገራችን ኢትዮጵያ እድገቷን በዚህ ለውጥ ላይ የበለጠ ነገር ለማየት የእግዚአብሔር አምላካችን ቅዱስ ፈቃድ ይሁንልን።
አሜን።
አመሰግናለሁ።
ቃለ ሕይወት ያሰማልን፣ መንግሥተ ሰማያት ያወርስልን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንዱ ከሆኑት ውስጥ አንዱ አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም የሆነው ለኢትዮጵያ አብያተ ክርስቲያናት ተምሳሌት የሚሆን በውስጡ 400 መነኮሳትንና ከ1000 በላይ ጸበልተኞችን የዕለት ምግባቸውን በመርዳት ያለ ገዳም ታላቅ ፈጥኖ አዳጊ የሆነ ገዳም እንደመሆኑ መጠን፣ ሆኖም ግን ይሄ ተምሳሌትነቱ ምንድን ነው? ለሌሎች ቤተክርስቲያን አርአያነቱ ምንድን ነው? እኒያን መነኮሳት የሚያስተዳድርበትና እነዛን ጸበልተኞች የሚረዳበት አንድም የገቢ ምንጭ ሳይኖረው ግን ተግቶ በመስራት በተሰጠው የቃል ኪዳን ማለት በነበረው ዓላማ ጽናት በተሰጠው ቃል ኪዳን መሰረት ለገዳሙ ትልቅ ቃል ኪዳን አለው። በዛ ቃል ኪዳን መሰረት በውጭ ያሉ የመንፈስ ቅዱስ ልጆቻቸው በተደረገላቸው የመንፈስ በረከት መሰረት ያው ከዛ ጋር በማስተባበር ነው መነኮሳቶች መቁንናቸውን በመቀነስ እንግዲህ ገዳሙ እንደነገርኳችሁ የሚተዳደርበት የገቢ ምንጭ የለውም፣ መሬት የለውም፣ ምን የለውም፣ ምን የለውም፣ ምንም ነገር የለም። ባዶ ጫካ ብቻ ውስጥ ነው ያለ ገዳሙ። ሆኖም ግን ያው ቃል ኪዳኑ ትልቅ ቃል ኪዳን ስላለው ለአባታችን ጋር ተያይዞ ያለው ቃል ኪዳን ትልቅ ስለነበረ ብዙ በስጋ ደዌና በስጋ ነፍስ የተጎዱ ብዙ ሰዎች በዓለም ዙሪያ ያሉ ሰዎች በዛ ቃል ኪዳን ስለተፈወሱ ለገዳማቶች ይረዳሉ። ስለዚህ መነኮሳቱ ምንድነው እኛ አርአያ መሆን መቻል አለብን፣ መቁንናችን ይቅር በሚል እንግዲህ ያው በውጭ የተሰደዱ ልጆቻቸውን በማስተባበር ይሄን አርአያነት ሲሰጡ ተምሳሌት ለመሆን ነው። ኑሮት አይደለም ገዳሙ። ገዳሙም ረጅ የሚፈልግ ነው። እርዳታ ይፈልጋል፣ ጠያቂ ይፈልጋል፣ የሚተዳደርበት ገቢ ይፈልጋል። ሆኖም ግን ተምሳሌት መሆን መቻል አለብኝ። እኔ መጀመሪያ የራሴን መቁንን ገዳሙን የራሳቸውን ትተው ወደዚህ ሲያደርጉ ለሌሎች ቤተክርስቲያናቶች ተምሳሌት ለመሆን ነው እንጂ ኑሮት ወይም ተርፎት አይደለም። ስለዚህ ቤተክርስቲያን ምንጊዜም መስራትን፣ መጠንከርን፣ መበርታትን፣ ታማኝነትን፣ ቅንነትን፣ ፍቅርን የምታስተምር መሆኗን ለመግለጽ ነው እንግዲህ አባታችን ከነዚህ ልጆቻቸው ጋር አስተባብረው ወደዚህ ቦታ እንዲመጡ የተደረገበት ምክንያት ማለት ነው። ይህን መልእክት ለማስተላለፍ ነው። ሌላው የቤተክርስቲያን እንትኖችም አካላቶችም ከዚህ ተምሳሌት ወስደው ቤተክርስቲያናችን የፍቅር ናት፣ ቤተክርስቲያናችን የሰላም ናት፣ ቤተክርስቲያናችን ስንፍናን አታስተምርም፣ ጥንካሬን፣ ትዕግስትን እና የተለያዩ ልማት ማልማትን እንደ አለባት የምታሳይበት አጋጣሚ ስላለ ከዚህ ተሞክሮ እንዲወስዱ ለማለት ነው። አመሰግናለሁ።
አባታችን እንግዲህ የምናውቃቸው የልማት አባት ናቸው። ይህ ብቻ ሳይሆን የደቀቁ ትምህርት ቤት ነው የመንግስትን ይህን እየሰሩ ብዙ እርዳታ ያደረጉ ጥንክርና ነው እንደተነገረው መበርታትን ፍቅር፣ አንድነትን የሚሰብኩ ናቸው። ሰርተው የሚያሳዩ ናቸው። ከኛም ከመምህራን የሚጠበቅ የአባታችን ፈለግ አርያ ተከትለን ስደተኞችን ማጽናናት መርዳት ከኛ ይጠበቃል። አርአያ ለመሆን ነው። የእሳቸው እርዳታ እንደተነገረው ስንት ጸበልተኛ የሚረዳቸው እናት አባት አጥተው አጽናኝ አጥተው ወገን ቤተሰብ አንፈልጋችሁም ብለው ጥለዋቸው እሳቸው በማጽናናት አንስተው በመፈወስ በማዳን ለመንግስትም ለቤተ ክህነትም ለሁሉ የተመቹ አባታችን ናቸው። አሁን በእውነት እኛም ተከትለን የመጣን እንደው ለማያት ነው። አባታችን አርያ ናቸው። ሁሉም ሊደግፋቸው የሚገባ ሊያበረታቸው። እኛ በእውነት ከኛ ቤተ ክርስቲያን የምናገለግል ሰዎች አሁን ተናግራችሁታል። እናንተም ቀደም ብላችሁ መጀመሪያ አርያም አልሆን አሁንም አንሰራም። አባታችን ግን በመስራት አርያ በመሆን ያን ጫካ ስንት ነፍስ እየወደቀ ስንት ሕይወት ያለፈበትን ገብተው አቅንተው ሰላም የፈጠሩ አባት ናቸው። ሰላም የለበትም ነበር። በዚያ እናልፍም ነበረ፣ እንጨፈጨፍ፣ ሀብታችን ይወረስ ነበር። የስንት ነጋዴዎች አልቅሰዋል። ያን ገብተው ያን ጫካ ሰላም ያደረጉ ፍቅር፣ አንድነት በምስራቅ በምዕራብ በሰሜን በደቡብ እያመጡ እያስታረቁ ተስፋ ያቆረጠውን ተስፋ በመስጠት ጥል የሆነውን የተጣላውን በማፈቃቀር የፍቅር የበረከት የረድኤት የስብከተ ወንጌል የሁሉ አባታችን ናቸው። ያኖርልን ለማለት ብዬ ነው። ያኖርልን አባታችን። ብዙ ብዙ እንደው እስከ ውጭ እየሄዱ ነው የሚያስተምሩ የሚሰብኩ፣ በውጭ የሚያለቅሱትን ሄደው እንባ አባሽ ናቸው። አሁንም እንባ ለማበስ መጥተዋል። እንደዚህ የተሰደዱትን ወገኖቻችን ደግሞ የአባታችን ረድኤት በረከት ፍቅር ሰላም ወርዶ በየቦታቸው ለመመለስ ያብቃልን፣ እናንተንም ያቆይልን።
ስሜ ሲሳይ አሸናፊ ይባላል። እዚሁ ጎንደር ከተማ ነዋሪ ነኝ። እኔ የምሰጠው አስተያየት አባታችንን ለማመስገን ብቻ ነው። ዞሮ ዞሮ ሁሉን ነገር አባታችን ቅድም ተናግረውታል። እኒህን አባታችን ያያችሁ ኢትዮጵያውያን በሙሉ፣ እኒህን አባታችን የምትመለከቱ ኢትዮጵያውያን በሙሉ፣ ገዳማትም ቤተ ክርስቲያናትም የዚህን አባት የኒህን አባት ጥሩ ስነ ምግባር አይታችሁ አሁንም ለተቸገሩ፣ ለተራቡ፣ ቤት ንብረታቸውን ላጡ ወገኖች እንድትደርሱላቸው ጥሪያችን ለማስተላለፍ ፈልጋለሁ። አባታችን ዛሬ እነዚህን ተፈናቃዮች መጠው በአካል ለማየት ከልጆቻቸው ጋር በመተባበር ይህን እርዳታ ለማበርከት ይምጡ እንጂ በአማራና በቅማንት ግጭት ብቻ ያለውን ሕዝብ የሚያስቡ አባት እንዳልሆኑ ሁላችንም እንረዳለን። በጅጅጋ ያለቀው ሕዝብ፣ በጉጂ፣ በቤሻንጉል፣ በተለያዩ ሀገራት ላሉት ተፈናቃዮች ቀን ከሌት ጸሎት እንደሚያደርጉ በቅርብ የሚያውቃቸው ሰው መናገር ይችላል። ስለዚህ አባታችን አሁንም እንደዚህ የተራቡትን የተቸገሩትን እየዞሩ እንደሚረዱ እናውቃለን። በበለጠ አገልግለቶ፣ ምክሮ፣ ስብከቶ በማንኛውም ሰው ሰርጾ የሚገባ ስለሆነ በተለይ አሁን በዚህ በአማራና በቅማንት በኩል የተፈጠረውን ችግር ከአማራ ብዙሃን መገናኛ ጋር ከጎንደር አስተዳደር ጋር በመገናኘት ለሕዝቡ የተወሰነ ምክር አገልግሎት እርቀ ሰላም እንዲፈጠር የተለያዩ ሽማግሌዎችን የሆነ ነገር በማስተባበር አባታችን በመያዝ ትልቅ የሆነ ነገር እንዲሰራ ፈልጋለሁ። ስለዚህ በሰሜን ጎንደር ዞን የምትገኙ አመራሮች፣ በማዕከላዊ ጎንደር ዞን የምትገኙ አመራሮች ከአባታችን ጋር በቅርብ በመገናኘትና ስልክ በመቀያየር ያለውን ነገር እርቀ ሰላሙ እንዲመጣ የበኩላችሁን ጥረት እንድታደርጉ ለሰሜን ጎንደር ዞንና ለማዕከላዊ ጎንደር ዞን አስተዳደር ጥሪዬን አቀርባለሁ። አመሰግናለሁ።
አባ ዮሐንስ ተስፋ ማርያም የአንድነት ገዳም የአምስቱ ገዳማት መስራችና በምኔት ለተፈናቃይ ወገኖቻችን የሚውል 1 ሚሊዮን ብር ከትጋት አባ ዮሐንስ የመንፈሰ ቅዱስ ፍሬዎች አሜሪካ ከሚኖሩት ከእርሳቸው ልጆች ከምዕመናን ተከታዮች ያሰባሰቡትን 1 ሚሊዮን ብር ገንዘብ ይዘው መጥተውልናል። ለእኛ ለተፈናቃዮች ይኸው ሲባል በማዕከላዊ ጎንደር ለሚገኙ 60,000 ተፈናቃይ አለ። ለ60,000 ተፈናቃይ አገልግሎት የሚውል ነው። ሌላው 300 ኩንታል እህል ይዘው መጥተውልናል። ግን እሳቸው ከ300 ኩንታልና ከ1 ሚሊዮኑ በላይ ለእኛ ትልቅ ሀብቶቻችን ነው። አባ ተስፋ ማርያም ማለት ነው። አባ ዮሐንስ ተስፋ ማርያም። ስለዚህ ገንዘቡ አይደለም፣ እሳቸው ወደዚህ ሀገር ሲመጡልን ትልቅ በረከት፣ ትልቅ ተስፋ፣ ትልቅ ስንቅ ይዘውልን ነው የመጡት። ስለዚህ ትልቅ ሐኪምም ናቸው። የእግዚአብሔር ሐኪም ማለት ነው፣ የሰው ሐኪም ሳይሆን። ስለዚህ በተቻለ መጠን አሁን እኛ ጋር ርክክብ አድርገው ነው የመጡት። ስለዚህ ተፈናቃይ ወገኖቼ የት ወደቁ፣ ያሉበት ሁኔታ ማየት እፈልጋለሁ፣ ከእነሱ ጋር መመካከር መወያየት እፈልጋለሁ ስላሉ እናንተን ማየት ፈልገው ነው አክብረው ነው የመጡት። ስለዚህ በተቻለ መጠን ይገባኛል፣ ደክሟቸዋል፣ ድንጋዩ የሞቀ ነው፣ ፀሐይ ይውለበታል። በተቻለ መጠን በትዕግስት ያለምንም ጫጫታ በተቻለ መጠን እንድታዳምጡልን ነው በአክብሮት የምጋብዘው። ምናልባት አሉ አባታችን። እሺ፣ አባታችን እዚህ ፊት ለፊቴ ነው ያሉት። መድረኩን ወደ እርሳቸው አዞራለሁ። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የምወዳችሁና የምትወዱኝ ወገኖች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን ቆያችሁ? በሁላችንም አንደበት የሰራዊት ጌታ ሕያው አምላክ አምላካችን እግዚአብሔር የተመሰገነ ይሁን። እንግዲህ በፈተና የሚጸና የተባረከ ነው ይላል። አይዟችሁ፣ በምድር ላይ የሰው ልጅ ከእናቱ ማኅፀን ሲወጣ እያለቀሰ ይወለዳል። በሕይወቱ ዘመንም የትም ቢወጡ ቢወርዱ ሙሉ ሰላም ሙሉ ደስታ ያለው የለም በዚህ ዓለም ላይ። ከበላይም ያሉት ቢሆኑ በተሰጣቸው ደረጃ እግዚአብሔር ባስቀመጣቸው ወንበር የሕዝብን ችግር ተሸክመው ሲጨነቁ ሲያስቡ፣ እንዲያውም ሰው ባደገ ቁጥር ፈተናውም አብሮ ያድጋል። ስለዚህ በምድር ላይ ደስተኛ ሰው ያለ አይደለም። ደስ ብሎት የሚኖር ሰውም የለም። በሀሳብ፣ በለቅሶ፣ በችግር፣ በፈተና ይኖራል። ይሁን እንጂ ሁሉም ያልፋል። ከፀሐይ በታች አዲስ ነገር የለም። ዛሬ ነገር አዲስ ነገር መስሎ አይታያችሁ። የቀደሙ አባቶች እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ከካራን ወደ ከነዓን፣ ከከነዓን ወደ ግብፅ ሲሰደዱ ነው የኖሩት። ስደት በእኔና በእናንተ የተጀመረ አይደለም፣ የቆየ ያለ ወደፊትም የሚኖር ነው። ዋናው ነገር ግን ታችን ጸንተን ወደፊት ይሄ ስደት ይሄ መፈናቀል ትምህርት ሊሆነን ይገባል። ለወደፊት ለኑሯችሁ፣ ለእድገታችሁ፣ ለወደፊት ላላችሁ አካሄድ ወደፊት ጽናት ሊሆናችሁ ይገባል። እኛ ፈተና ባገኘን ቁጥር ፈተናው ያስተምረናል፣ ፈተናው ይመክረናል፣ ፈተናው ለወደፊት ሰፊ እቅድ ይሰጠናል። ይሄ ፈተና ያልፋል፣ ይስተካከላል፣ መስተካከሉ አይቀርም። ለዚህ ፈተናም ደግሞ የሚመለከታቸው የመንግስት አካላት፣ የመላው የኢትዮጵያ ሕዝብ ዛሬ እየተረባረበ እናንተ እንዲህ ወደ ቀድሞ ቦታችሁ ለመመለስና እንደነበራችሁ ለማድረግ ከዚህም ደግሞ ለዕለት ጉርስና ለምግባቸው እያሰቡ የሚራዱትን እግዚአብሔር ያቆይልን። እናንተም በርቱ፣ ተጽናኑ። እናንተ ዛሬ ነው፣ እኛ ከልጅነት ጀምሮ ተሰደን ያለ ነው። ብናስተምርም ብንሰብክም እኔ አሁን የመንፈስ ቅዱስ ስደተኛ ነኝ። ከእናት ከአባት ከአክስት ከአጎት የቤተሰብ ፍቅርን አልጠገብኩም። የምኖረው እግዚአብሔር በፈቀደላቸው እግዚአብሔር በወደደው ቦታ ነው። እኛ ወድጄ የተሰደድኩ በመንፈስ ቅዱስ ተሰድጄ የምኖር ሰው ነኝ። መሰደድ ምንም ቦታን ጥሎ መሄድ ዋናው ከፈጣሪው ሲለይ ነው ሰው ስደት ማለት እና አይዟችሁ፣ በርቱ፣ ጠንክሩ። ሕፃናቶችም ሽማግሌዎችም አባቶችም እናቶችም ይልቁንስ እግዚአብሔር ፍቅር ነው፣ ፍቅር እግዚአብሔር ነው። በመካከላችን እንዲያደርጉ ከአንድ ላይ እንድንመገብ ያደረገን አምላክ አንድ እንድንሆን፣ እንድንጸና፣ በእምነታችን እንድንበረታ፣ ለወደፊት ለሀገራችን እድገት ልማት እንድናስብ እግዚአብሔር ልቦናችን የጸና ያደርግልና በርቱ፣ ጠንክሩ። አሁን ያስተዋወቁን ወንድማችን እንዳሉት እኔ ስደተኛ ነኝ። ነገር ግን ትጋት የአባ ዮሐንስ የመንፈስ ፍሬዎች በሚል በዓለም ዙሪያ በአረብ፣ በካናዳ፣ በአሜሪካ ያሉ ልጆች ማህበር አቋቁመው ከኔ ጋር አብረው ለመስራት ራሳቸውን አዘጋጅተው እነሱ በስደት ነው ያሉት፣ ከአሕዛብ ጋር ነው ያሉት፣ ውጭ ሀገር ባህር ማዶ ነው ያሉት። ነገር ግን እርስዎ ጋር መስራት ስራው ቶሎ ያልቃል፣ ስራው ይከናወናል፣ ገንዘቡም አይጠፋም በማለት 1,000,300 ኩንታል በቆሎ ነው ትጋት የአባ ዮሐንስ የመንፈስ ፍሬዎች በሚል በዓለም ዙሪያ ያሉ ልጆች በመተባበር ወደ እናንተ እንዲመጣ አድርገን ዛሬ አስረክበናል። ለወደፊትም ለሀገራችን ሰው መሆን እኮ ወገኖች፣ ሰው መሆን የሰው ስራ ሰርቶ ማለፍ ነው። ማለፍ አይቀርም፣ መሞት አይቀርም። እንደ ጥላ በሚያልፍ ሕይወታችን ታሪክ አስቀምጦ ማለፍ፣ ጥሩ ስራ ሰርቶ ማለፍ፣ ተፋቅሮ ማለፍ፣ አብሮ መስራትን መልመድ ስላለብን ከፊታችሁ ቀርብ ያለው እግዚአብሔር አምላክ ወደፊት ስራችሁ ኑሯችሁ ተስተካክሎ ለማየት ያብቃን። ዛሬ እንዲሆናችሁ ያየኋችሁ ወደፊት ኑሯችሁ ተስተካክሎ ያሰባችሁ ተፈጽሞ ደስ ብሏችሁ ሕፃናቶችን እንደ ልጅነታቸው የሚማሩበት ወደፊት ለሀገራቸው መልካም ነገር የሚያስቡበት ሽማግሌዎችን በሽምግልናችሁ እግዚአብሔርን አመስግን ፈጣሪያችሁን አመስግናችሁ እንድትኖሩ ጎልማሶችም እንደየስራ ድርሻችሁ እግዚአብሔር እንደፈቀደላችሁ ይህን ስደት ለበጎ ያርግልን እግዚአብሔር አምላካችን። ለክፉ ሳይሆን አንዳንድ ጊዜ ዮሴፍ ወደ ግብፅ የተሰደደው ለመልካም ነበር፣ ለታላቅ ነገር ነበር። ወንድሞቹ ለክፉ ነገር አረጉት፣ ተመቅኝተው አረጉት። እግዚአብሔር ግን ስራውን የሰራው እግዚአብሔር ነበረ። አሁን ነገር ሁሉ አይታወቅም፣ በሰው ልቦና አይመረመርም። ምናልባት እናንተም እኛ የምንለው ወይም የምትሉት ይሆናል። እግዚአብሔር ግን በውስጡ ለመልካም ያርግልን። ዮሴፍ በግብፅ ምድር ከፈርዖን በታች ሆኖ ግብፅን እየገዛ እያስተዳደረ ታላቅ ለዓለም ታላቅ ታሪክ ሰርቷል። አሁንም እናንተ ሕፃናቶችም ቢሆን ይህንን ስደት እያሰባችሁ ወደፊት ለሀገራችሁ ታላቅ ስራ እንድትሰሩ እቅድና ዓላማ እንድትይዙ ልባችን የቀና ያርግልን። እግዚአብሔር ይባርካችሁ። ያሰባችሁትን ወደፊት የምትመኙትን ወደፊት ይህን ሐዘን፣ ይህን ለቅሶ፣ ይህንን ድንጋጤ፣ ይህንን ችግር አይቶ ወደፊት ኑሯችሁን ያስተካክልልን። እኔን አስደስታችሁ ወይም ደግሞ ኑሯችሁን ለማስተካከል ሳይሆን አብሬያችሁ ከችግራችሁ ልካፈል ነው። መናኝ ነኝ፣ ስደተኛ ነኝ። እግዚአብሔር ለፈጠረው እንኳን ለሰው ለእንስሳቶችም ቢሆን እግዚአብሔር ለፈጠረው ለመልክዓ ምድሩም ቢሆን ተራራው እንዲናድ፣ ወንዞች ከመጠን በላይ እንዲያልፉ፣ ባህሩ እንዲደርቅም ወይም ፈሶ በሀገር እንዲያጥለቀልቅ አልፈልግም።
በአጠቃላይ ለፍጥረቱ ሁሉ ለማዘን፣ ፍጥረቱ ሁሉ መልካም ነገር ለማድረግ ስለተፈጠሩ እንኳን ለሰዎች ስጋችሁ ስጋዬ ነው፣ ደማችሁ ደሜ ነው፣ የእናንተ ችግር የኔ ችግር ነው፣ የእናንተ መከራ የኔ መከራ ነው፣ የእናንተን ደስታ ደስታዬ ስለሆነ አሁን በሺ 50 60 ሺህ ጸበልተኛ ጥዬ የመጣሁት እናንተን ከወደቃችሁበት ልይ ብዬ ነው። እናንተን እንዴት እንደሆናችሁ ልይ። ዝም ብሎ ከማውራት፣ ዝም ብሎ የሚባለውን ከመስማት ቀረብ ብሎ ማየት፣ ይሄ ነው ዋናው ነገር። ክርስቲያናዊ ስርዓት ወይም ኢትዮጵያዊነት ይሄ ነው። የሀገር ፍቅር፣ የሕዝብ ፍቅር ይሄ ነው። በምድር ላይ ያለነው፣ በዚች ዓለም ላይ ያለነው የሀገር ፍቅር፣ የወገን ፍቅር ከችግራችሁ ችግር ስለሆነ እግዚአብሔር አምላክ ሁሉም ነገር ተስተካክሎ ለማየት ያብቃን። እግዚአብሔር ይባርካችሁ፣ ለበረከት ሁኑ። ቀሪ ጊዜያችን ይባርክልን። ያለፈው እንደዚህ ሆኗል። ወደፊት ደግሞ ቀሪ ጊዜያችን ይባርክልን። ተስተካክሎ በእውነት የልባችሁ ደርሶ እንዲሁ ቁማችሁ ለእግዚአብሔር ፈጣሪያችሁ የምታመሰግኑበት መልካም ዕድል ይስጠን እግዚአብሔር አምላካችሁ። የማይገኝበት ስለሆነ በተቻለ መጠን በጥሞና እንድታዳምጡልኝ ለማሳሰብ ያህል ነው። ምናልባት ወደ አባታችን አመራለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር የመረጣችሁ ያከበራችሁና የወደዳችሁ ክቡራን አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን ዋላችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? በሁላችንም አንደበት የፈጠረን የሚመግበን ሌሊትና ቀን ክረምትና በጋን እያፈራረቀ በቸርነቱ ጠብቆ በይቅርታው ያዘመነን የተመሰገነ ይሁን። እንግዲህ በዚህ ዓለም ከሚደርስብን መከራና ችግር ይልቅ በላይኛው ዓለም የምናገኘው ክብር ይበልጣል። ጳውሎስ በመልእክቱ ለሮሜ ሰዎች ምዕራፍ 8 ቁጥር 18 ላይ በዚህ ዓለም የምንቀበለው የሚደርስብን መከራ እና በወዲያኛው ዓለም የምናገኘው ክብር ቢመዛዘን እንደ ኢምንት ነው ብሏል። ዛሬ መራባችን፣ ዛሬ መሰደዳችን፣ ዛሬ አገር ጥለን መሄዳችን፣ ዛሬ መሰደብ፣ መጠላት፣ መከሰስ፣ መንገላታታችን በወዲያኛው ዓለም ከምናገኘው ክብር ጋር ቢመዛዘን እንደ ኢምንት ነው። በገንዘብ የማይተመን ዘመናትን ሁሉ ብንገዛ ብንሰራ ያንን ቤት የማያመዛዝን ከምንም የማይደርስ የዘላለም የብርሃን ድንኳን ጠብቆ አዘጋጅቶ ይጠብቀናል። ወጣቶች በብዙ ያላችሁት፣ ሽማግሌዎችን ባልቴቶችን ትታያላችሁ። ለዚህ ሁሉ መሰረቱ ዋናው ፍቅር ነው። ያለ ፍቅር የእግዚአብሔር መንግሥት አይወርስም። ማንም ሰው እግዚአብሔርን እወዳለሁ፣ እግዚአብሔርን አመልካለሁ፣ ፈጣሪን እገዛለሁ እያለ ወንድሙን ቢጠላ ውሸታም ነው ይላል ቅዱስ ዮሐንስ በአንደኛ ዮሐንስ ምዕራፍ 4 ቁጥር 18 ላይ ሰው ፈጣሪን አውቃለሁ፣ ለፈጣሪ እገዛለሁ፣ ለእግዚአብሔር እገዛለሁ እያለ ወንድሙን ቢጠላ፣ እህቱን ቢጠላ፣ ወንድሙን ቢያሳድድ፣ በወንድሙ ላይ የኃይል እርምጃ ቢወስድ ውሸታም ነው። የሚያየውን ወንድሙን እያስጨነቀ እያሰቃየ፣ የሚያያትን እህቱን እያስጨነቀ የማያየውን እግዚአብሔርን እንዴት አመልካለሁ ይላል ይላል። ቅድሚያ ለሰው ልጅ ክብር ነው። እግዚአብሔር ክብሩ የሚገለጠው በሰው ልጅ ነው። እግዚአብሔርን መውደድ ማምለካችን የሚገለጠው ሰውን ስንወድ ነው። ሰውን እንኳን እስከ ሞት ድረስ መሳደብም አይፈቀድም። ለቀደሙ ሰዎች አትግደል ተብሎ ተጽፏል። በዮሐንስ የፈጠረንን ሰውን ምናችንም እንዲነካ አይፈልግም። እግዚአብሔር ክብሩን የሚገልጠው በሰው ነው። እሱም ማየት ይታያል። አንዳስሰው አንጨብጠው፣ ነገር ግን ክብሩን የሚገልጥ በሰው ላይ ነው። እርስ በርሳችን መዋደዳችን ደስ ያሰኘዋል። እግዚአብሔር ፍቅር ነው፣ ፍቅርም እግዚአብሔር ነው። እግዚአብሔርን አመልካለሁ የሚል ሰው ሁሉ እርስ በርሱ መዋደድ አለበት፣ መተሳሰብ። ፍቅር ሲባል ደግሞ እንደው እንዴት ዋልክ እንዴት ዋልክ ብቻም አይደለም። እንደሚርበኝ ይርበዋል ማለት አለብን። እንደሚበርደኝ ይበርደዋል ማለት አለብን። እንደሚያመኝ ያመዋል ማለት አለብን። እስከዚህ ድረስ ነው ፍቅር ማለት። ለሰው ልጅ ማሰብ፣ መቆርቆር፣ መጨነቅ። ከዚህ በተቃራኒው ግን በለው ያለው ከአራዊቱ እንኳ የማይጠበቅ አራዊቶች የተለያየ ምንም ዛሬ እንደ ድሮ ባይሆን ደኑ ሁሉ ቢጠፋ አለ መቼም ጠቅሎ ታሪክ አልጠፋምና። ነገር ግን አናብስቶችም አናብስቶችም ነብሩም ነብሩን ሁሉም በየደሱ ሲመገቡ እንኳን ተጠራርተው ነው የሚመገቡት። ብቻውን አይበላም። አሁን ሰው ግን ገንዘብ ቢያገኝ ለእናቱ ባያሳያትም። ይህ ሰይጣን በአሁኑ ሰዓት ስራውን ሁሉ ለሰው ሰጥቷል። በሰው ላይ አድሯል ሰይጣን። መንፈስ ቅዱስ ነበር በእኛ ላይ ማደር ያለበት። ፍቅር ነበር በእኛ ላይ ማደር ያለበት። አብረን ነበር መብላት ያለብን። ምግቡን፣ ብሩን፣ ወርቁን፣ ሹመቱን፣ ሽልማቱን ሳይሆን ድሃውን ወንድማችንን መመልከት ያለብን። የቀደሙ አባቶች የተመረጡ እነ ሙሴ እነ ዳዊት የተመረጡ ከበግ እረኝነት ነው። የሚጠብቁትን በግ በለመለመ ሳር በጠራ ውሃ ይርባቸዋል፣ ይከሳሉ፣ ይሰብረዋል እያሉ ሰባራውን እየጠገኑ የጠፋውን እየፈለጉ እንዳይጠማቸው በጠራ ውሃ እንዳይርባቸው በለመለመ ሳር ስለ በጎች ቢጨነቁ መጨነቃቸውን አይቶ ጌታ እስራኤልን እንዲመሩ አድርጓቸዋል። እኛም አሁን ለዚህ ሕዝብ መጨነቅ አለብን። ለዚህ ሕዝብ ማሰብ አለብን። ይህ ሕዝብ ይርበዋል፣ ያመዋል፣ ይደክመዋል ማለት አለብን። መጨካከን አያስፈልግም። መጨካከን ለአዳም ልጆች መሰረቱ ሂደን ሂደን አንድ አዳም ሌላ ሔዋን ምንም የለም። እኔ የማመልከው በዚህ ነው ወገኖቼ፣ እኔ የማገለግለው ይህን ሕዝብ ነው። ለእኔ ከየትም ይምጣ የትም ወንቅሸት ማለት ብሔር ብሔረሰቦች ያሉበት ገዳም ነው። በተለያየ ቋንቋ ይናገራሉ፣ በተለያየ ቋንቋ ይዘምራሉ፣ በተለያየ ቋንቋ ይመሰክራሉ። ዓመታዊ በዓል ሲሆን በተለያየ ቋንቋ ነው የሚዘመረው ወንቅሸት ላይ። ማንኛውንም ሰው አከብራለሁ። ሄጄ ሄጄ አዳምና ሔዋን ብቻ ነው። እውነተኛ መንፈሳዊነት፣ እውነተኛ ኢትዮጵያዊነት እዚህ ላይ ነው መሰረቱ። ወደ ላይ ከፍ እያለ የሚመጣው የሚፈጠረው ልዩነት ሁሉ ከንቱ ነው፣ ከምንም አያደርስም። ዋናው መሰረቱ ሂደን አዳም ሔዋን። ውጭ ሀገር እሄዳለሁ፣ ውጭ ሀገር እሄዳለሁ። አረቦችና አውሮፓውያን አክብረው ይቀበሉኛል። የሚሰጡኝ ክብር እኔ እዚህ ለእናንተ ብነግራቸው አይጠቅማቸው። አብረን እንዳደግን እንደሚያውቁኝ ወይም እንደ ኢትዮጵያዊነት አይደለም። እግዚአብሔር በሰጠኝ ስጦታ ተመልክተው እምነት እንኳ የሌላቸው ልብሳቸውን እንንካ እስከ ማለት ድረስ ፈረንጆች፣ አብረን ፎቶ እንነሳ እስከ ማለት ድረስ ፈረንጆች የምንለው የሰው ፍቅር ነው። እኔም ስጋ ለባሽ ከውጭ ሀገር መጥቶ ፈረንጅ ቢሆን አክብሬ ነው በገዳሙ የምቀበለው። አክብሬ ልዩ ቦታን እምነት የሌላቸው ሰዎች ቢመጡ አክብሬ ነው የምቀበላቸው። ምንም የፈለገ እምነት ይከተሉ አክብሬ እቀበላቸዋለሁ። የመጡበትን ተጠምቀው ይሄዳሉ፣ ድነው ይመሰክራሉ። እንዲህ ነው ወገኖች። በእውነት ዞር ብላችሁ ካያችሁት ከሰው ጋር ያለው ጥላቻ የሚጠቅም አይደለም። ፍቅር ነው ልቅስ፣ መተዛዘን ነው ልቅስ። ብሸከማችሁ አትከብዱኝም። እውነት ልንገራችሁ፣ እኔ ስለ እናንተ ብሞት ደስ ይለኛል። ሞት አይቀርም እኮ። ከመብላት ይልቅ ማብላት፣ ከመቀበል ይልቅ መስጠት ደስ ይላል። መጽሐፉ ከሚቀበል ይልቅ የሚሰጥ የተመሰገነ ነው ይላል። የሐዋርያት ሥራ ምዕራፍ 20 ቁጥር 35 ላይ ከሚቀበል ይልቅ የሚሰጥ የተመሰገነ ነው። እዚህ ላይ ቁጭ ብሎ ከመብላት ቆሞ ማብላት ያስፈልጋል። ደግሞ ይህን ሕዝብ ከማንገላታው፣ ይህ ሕዝብ ሲንገላታ ከማየት፣ የዚህ ሕዝብ ስቃይ ከማየት ስደቱን፣ በሽታውን በየበረንዳው ወድቆ ከማይ ይልቅ እኔ ብሞት ይሻለኛል። የዚህ ሕዝብ መከራውን ባላይ ይሻለኛል። ይሄ ነው ወገኖች፣ ኢትዮጵያዊነት ይሄ ነው። አንጨካከን።
ጭከና ለምንም የአራዊት መንፈስ ነው ወይም የአውሬው መንፈስ ነው ጭከና። አደራ እንዲህ አይነት ባህል አይኖራችሁ፣ ተዛዘኑ። እውነት ልንገራችሁ፣ እኔ ስለ ሰው ስለዚህ አንድ ሕፃን ቢሞት ምን ሞት አይቀርም እኮ። ገድሎ ሞት ነው፣ ሙቶ ሞት ነው፣ በልቶ ሞት ነው። የበላም ለእግዚአብሔር የጾመም ለእግዚአብሔር ነው። ምንም የሚጠቅመን ነገር ስጋ ፈራሽ በሳሽ ስጋ ነው የምናጠራቅመው እኮ። ይልቁንስ ቅድም እንዳልኳችሁ በርሳችን በዛ ዓለም የምንቀበለው መከራ በወዲያኛው ዓለም ከምናገኘው ክብር ጋር ከምናገኘው የዘላለም ቤት ጋር ቢመዛዘን እንደ ምንድን ነው? ዛሬ አመመኝ የምንል ብንኖር ህመም አይደለም። ዛሬ ብንሰደድ ስደት አይደለም። አይዟችሁ፣ ከዚህ የበለጠ አባቶቻችን ተሰደዋል። 40 ዓመት ሙሉ እስራኤላውያን ከግብፅ ወጥተው ሲንከራተቱ ከሰማይ መና ከዓለት ውሃ እያፈለቀ ስለ ምግቡ እንደው መቼም ቢሆን ባይደላችሁም አይርባችሁም። አይዟችሁ፣ ማንም የራበው እምነት ስናጣ ነው የሚርበን። እግዚአብሔር ከተለየ እንዲያውም ጮማው ቢኖር በሬው ቢኖር ላሙ፣ ሱሩ፣ በጉ፣ ፍየሉ ቢኖርም መብል አይምሰላቸው። እግዚአብሔር ካልተለየን ደግሞ ኤልያስ በረሃውን አቋርጦ አክዓብና ኤልያስ አክዓብና ኤልዛቤል ሲያሳድዱት ከክትክታው ስር ተኛ፣ ደከመው። የነገሥታት ዛቻ አስጨነቀው። ትሞታለህ አታርም ተብሏል። የሞት ደብዳቤ ተጽፎበታል። ብቻውን በረሃ አቋርጦ ሲሄድ የአንድ ቀን መንገድ ከተጓዘ በኋላ ተኛ። ከተኛበት የእግዚአብሔር መልአክ ቀስቅሶ ትኩስ ዳቦና በእንስራ ውሃ አብልቶታል። አሁንም ተኛ፣ ተነስ፣ የምትሄድበት ሀገር ሩቅ ነውና አሁንም ብላ ብሎታል። ምንም እግዚአብሔር አይተወንም። እኔም ከፊታቸው የቆምኩት ድሃው ደካማው መነኩሴ በረሃ ስወጣ ስወርድ ሁልጊዜ ስንቅ ይዤ የምሄድ እንዳይመስላችሁ፣ የምበላው የምለብሰውን ቋጥሬ አይደለም የሚሄድ የሚመስላችሁ። እንዲያውም ባይታውያን ኮዳና ቅምጫና ይይዛሉ። ለሚታጠብበት እንኳ መጠጡ ባይሆን መብሉ ባይሆን ታጥበው ለጸሎት እኔ ሁሉ ጊዜ የለኝም፣ ብቻዬን ነው የምባክነው የምሄደው። ነገር ግን እግዚአብሔር የምመገበውን አሳጥቶኝ አያውቅም። አውቄ ከምተወው በቀር ከፊት አዘጋጅቶ ነው የሚጠብቀኝ። ይርበናል አትበሉ፣ ይጠማናል አትበሉ። ነገር ግን ክፉ አታስቡ፣ ልቅስ ይህን ሕፃን ወይም ያንን ሰው ያችን ሰው መንገድ አታውጡ። ኧረ እንደው አስተውላችሁ እዩት። እንደምን ተጠቀም ነው፣ እንደምን አሰብ ነው። ይህ ስደታውን ማንን ነው የሚጠቅም? በቦታችሁ ብንመጣ ጊዜ በቤታችሁ ያለውን ሁሉ ተከታዮች እስከ አብረውኝ እስካሉ ድረስ እንብላ እናንተ አንዱ ከአንዱ ቤት አንዱ አንዱ ቤት እንዴት ነበር? እና አይዟቸው ወገኖች፣ ይህን ነገር እንዲህ አይነቱን ክፉን መንፈስ እግዚአብሔር ያርቅላቸው። አሁንም ቢሆን እውነት እንደ አባትነት እነግራቸዋለሁ። ወንጌል ደግሞ አላፍርም። ወንጌል ማለት ፍቅር ነው። ወንጌል ማለት የምስራች ነው። ወንጌል ማለት ሰላም ነው። ሰላምን ነው የማውጅላችሁ፣ ሰላምን ነው የምመክራችሁ። ባይታዊ ነኝ፣ የእግዚአብሔር አገልጋይ ነኝ። 24 ሰዓት ላገለግል ከጥፍሬ እስከ ጠጉሬ ለፈጣሪ አካሌን አስረክቤያለሁ። ለትዳር፣ ለስራ፣ ለሹመት፣ ለሽልማት አልልም። ከሕፃንነቴ ጀምሮ ኢትዮጵያን ዙሬያለሁ፣ አውስትራሊያ፣ አውሮፓን ዙሬያለሁ። ሳገለግል የውሎ አበል ስጡ ብዬ አላውቅም። መጓጓዣ ስጡ ብዬ አላውቅም። በነፃ ነው የማገለግል። ለምን? ሕዝቤ ነዋ፣ ወገኔ ነዋ። ስጋቸው ስጋዬ ነው። አውሮፓም ያሉት አሜሪካም ያሉት አካላቸው አካሌ ነው። ይህን ሕዝብ ገንዘቤ እናንተ ናችሁ እንጂ ገንዘባችሁ አይደለም። ከቤታችሁ እንኳ ብመጣ በሬው ላሙ ካለበት መኪናው ባጃጁ ወይም ሌላው ሌላው ገልባጩ መኪና ካለበት ፎቃችሁ ካለበት ብመጣ የኔ ገንዘብ እናንተ ብቻ ናችሁ። ገንዘባችሁን አይደለም የምመለከት። ምናልባት ሌላው መነኩሴ ሌላው ቄስ ገንዘብ ገንዘብ ሊፈልግ፣ መብል ሊፈልግ፣ ልብስ ሊፈልግ ይችላል። ይህ ከኔ ባህሪ የለም። እንደኔ አይነት ድሃ የለም፣ እንደኔ አይነት ደካማ የለም። ነገር ግን የሰው ሀብት አልመለከትም። ሀብቴ የኢትዮጵያ ሕዝብ ነው። ኩራቴ የኢትዮጵያ ሕዝብ ነው። ሹመቴም ሽልማቴም የኢትዮጵያ ሕዝብ ነው። በረሃ በገባ አብሮ ገብቶ ገዳም ያቀናልኝ ታሪክ የሰራ ሰፊው የኢትዮጵያ ሕዝብ ቅዱስ የኢትዮጵያ ሕዝብ ስለሆነ ከእናንተ በላይ ገንዘብ የለኝም። እኔ ጋር ናቸው ወገኖች። ይሰማችኋል? ይሰማችኋል ወይ? ይሰማችኋል? ትወዱኛላችሁ? ከወደዳችሁን ቃሌን ስሙ። እሺ? እርስ በርሳችሁ አትጣሉ። እኮ ከአንድ ላይ ተቀመጣችሁ እኮ አንድ ላይ ነው ያላችሁት እኮ። ነገ ደግሞ እግዚአብሔር አንድ ነው። እግዚአብሔር አይደለም እንዴ? እነዛን ሌላ የፈጠረ እነዛን ሌላ የፈጠረ እኔንም እናንተ ነው እግዚአብሔር ነው የፈጠረ። ለአንድ ጌታ ለአንድ ፈጣሪ አንድ መሆን አለብን። እኔ ሌላ ባህሪ፣ ያ ሌላ ባህሪ፣ ያ ሌላ እግዚአብሔር ምና እስኪ ልንገራችሁ፣ ሶስት ልጆች ብትወልዱ ከቤታችሁ ሶስት ልጆች ቢኖራችሁ ሶስቱም ባህሪያቸው ቢለያይ ቤቱን አፍርሳችሁ አትሄዱም? ወላጆች ደስ ይላችኋል? እውነቱ ሴቷ ስትመጣ ወንዱ ሲመጣ፣ ትልቁ ሲመጣ ትንሹ ሲመጣ እንዴት ይከብዳቸዋል። ለእግዚአብሔር ደግሞ ለፈጣሪያችን ፍቅር ነው፣ አንድነት ነው፣ መተሳሰብ ነው፣ ሰላም ነው የሚያስፈልገው። ሌላውን ነገር በዝናብ አብቅሎ በፀሐይ አብስሎ የሚመግበን እራሱ ነው። ስለ ሌላው ነገር መጨነቅ ሰው ከቁመቱ በላይ ስንዝር መጨመር አይችልም። ከውፍረቱ በላይ ልወፍር ቢል ልቅጠን ቢል አይችልም። እግዚአብሔር እንደለካው ነው የሚኖር። ዋናው ነገር ግን ከኔና እናንተ የሚጠበቅ ሰላም ብቻ፣ ፍቅር ብቻ ነው። የሚመግብ እሱ፣ የሚያሳድግ እሱ፣ የሚሾም እሱ፣ የሚያከብር እሱ፣ የሚያስወድድ እሱ፣ ስራን የሚባርክ እሱ፣ ትዳርን የሚባርክ እሱ፣ ለቁም ነገር የሚያበቃ እሱ፣ ትምህርትን የሚገልጽ እሱ ነው። ካለሱ በራስ ጥረት የሚደረግ ነገር የለም። እግዚአብሔር ቤትን ካልሰራ አናጢዎች ከንቱ ይደክማሉ። እግዚአብሔር አገርን ካልጠበቀ ጠባቂዎች ከንቱ ይተጋሉ። እግዚአብሔር አገርን ሲጠብቅ ነው። እግዚአብሔር ቤትን ሲባርክ ነው ትዳሩ የሚሰራ፣ ልጆች የሚያድጉ፣ ለቁም ነገር የሚበቃው እንጂ አሁን ለትዳሩ የማይጥር አለ ለያቅሙ። ነገር ግን ከፍና ዝቅ ብሎ ይታያል። አንዱ ወደ ላይ ወጥቷል፣ ሌላው ደግሞ ታች አለ። ሁሉም ግን ይደክማል፣ ይለፋል። ገበሬውም ሁሉም የበሬ ዕቃውን ይዞ ይደክማል። ግን የአንዱ ምርት ሰፊ ነው፣ የሌላው ደካማ ነው። እግዚአብሔር ሲጨመርበት ስለሆነ እግዚአብሔር ለዚህ ብሎ ሲባርከው ስለሆነ እግዚአብሔር ይባርካችሁ ወገኖች፣ እግዚአብሔር ይባርካችሁ። ትፋቀራላችሁ፣ እንግዲህ ትስማማላችሁ፣ አንድ ትሆናላችሁ። አደራችሁ በእግዚአብሔር ስም። እኔ ስጋችሁስ እንዲህ ያልፋል፣ የነፍሳችሁ ደግሞ መግቢያ የለም። መቼም ማንኛውም አካሄድ ብትሄዱ ሙቶ መጠየቅ አይቀርምና እንዲህ ከባህር የወደቀውም እሳት ያቃጠለውም የትም የትም ወላጅ ዘመድ ያልቀበረው ጫካ የወደቀው እንደሆን በምጽአት በፍርድ ቀን መነሳቱ አይቀርም። ተነስቶ በፈጣሪ ፊት ይቀርባል። በቀረበ ጊዜ ስራችሁን ይዛችሁ ነው የምትቀርቡ። ምናልባት የገደለ፣ የሰረቀ፣ የቀማ፣ ሐሰት የተናገረ፣ ወንድሙን ያማ ሁሉ በእግዚአብሔር ዘንድ ይጠየቃል። የጾመ፣ የጸለየ፣ የተፋቀረ፣ እናት አባቱን ያከበረ፣ ለሀገሩ ለወገኑ መልካም የሰራ ደግሞ የዘላለም ሕይወት ይወርሳል። ስለዚህ ወገኖቼ አደራችሁ እኔ አሁንም ካዳረሰኝ ከሆነልኝ ሲሆን እናንተም ምናልባት ነገሮች ሁሉ ተመቻችተውላችሁ ለእግዚአብሔር የሚሳነው ነገር የለምና ተመቻችተውላችሁ ለመስማት ያውቃል። ካልሆነም ደግሞ ተመላልሼ ቢሆን አስተምራችኋለሁ። እኔ ዛሬ ሰው ቀላል ነው ተብሎ ነው እንጂ ሞንታርቦ ዘንድ የመጣን ጄኔሬተር ዘንድ የመጣን በሰፊው ላስተምራችሁ በሰፊው ልንዘምርላችሁ ተዘጋጅቼ ነው የመጣሁት። መከራችሁ መከራዬ ነው፣ ስደታችሁ ስደቴ ነው። መለያየታችሁን አልፈልገውም። መጣላታችሁን አልፈልገውም። እርስ በርስ ይሄ ያለውን ወቅታዊ ጭቅጭቅን አልፈልገውም። እኔ የበረሃ ሰው ነኝ። እኔ እግዚአብሔር ሰው ነኝ። አገልግያችሁ ሞትን ነው የምፈልግ። አገልግያችሁ ወደ ፈጣሪ ነው የምፈልግ። ስለዚህ በፍቅራችሁ ደሰታላችሁ ወገኖቼ። እሺ፣ ሰላም ትፋቀራላችሁ፣ ወደፊት አትጣሉም። ሕፃናት አደራ እላችኋለሁ። እንግዲህ ርዕሳችን ምን ይመስላል? በዚህ ዓለም ከምንቀበለው መከራ ይልቅ ወዳኛው ዓለም የምናገኘው የምንገባበት የዘላለም ሕይወት ቢመዛዘን እንደ ምንት ነው። ረሃብም ራብ አይባልም። አይዟችሁ፣ ዛሬ እንደ ራበን አንቀርም፣ እንጠግባለን። በሽታም በሽታ አይባልም። የታመመ ቢኖር ምናልባት ስደቱም ስደት አይባልም። ሰው ስደተኛ ነው የሚባል ከእግዚአብሔር ሲለይ ብቻ ነው። እኔ ይሄን ሀገር ለቅቄ አውሮፓ ብሄድ፣ ጣሊያን ብሄድ፣ ጀርመን ብሄድ፣ ካናዳ ብሄድ ስደት እግዚአብሔር የሌለበት ቦታ የለም። እግዚአብሔር ከፈጠረው ሀገር ነው የሚሄደው። በሄድኩበት ሁሉ ሰው ስደተኛ የሚባል ከእግዚአብሔር ሲለይ፣ እምነቱን ሲክድ፣ ጸባይ ሲያጣ፣ ፍቅር ሲያጣ፣ እርስ በርሱ ሲናከስ ስደተኛ ማለት ነው። ከእግዚአብሔር ተለይቷል። ሕጉን ጥሷላ። ተጣሉ አይልም እግዚአብሔር። ከተጣላ ስደተኛ ነው ያ ሰው። ፈጣሪውን አሳዝኗል። ፈጣሪውን አስቀይሟል። ፈጣሪውን አስከፍቶታል። ቅዱሱን ለቤዛ ቀን የታተማችሁበትን የእግዚአብሔርን መንፈስ አታሳዝኑት ይላል ኤፌሶን ምዕራፍ 4 ቁጥር 30 ላይ። እና የምወዳችሁና የምትወዱ ወገኖቼ ብዙዎቻችሁ ወንቅሸትን አይታችሁ ይሆናል። ካለዛም ደግሞ በቴሌቪዥን መስኮት ውጭ ሀገርም ያለው የኛ መዝሙር የኛ አገልግሎት ነው ተከፍቶ ነው። ታውቁኛላችሁ መቼም ብዙ የኢትዮጵያ ሕዝብ ያውቀኛል። ቅድም ጎንደር ገብቼ አባ አባ ዮሐንስ አባ ዮሐንስ ነው ሁሉም ሲጨነቅ የማየው። ስለዚህ ታውቁኛላችሁ። ወደፊትም ደግሞ አላወቃችሁ ከዛሬ ጀምሮ እንተዋወቃለን። የኔ ዓላማ አንድነታችሁን፣ ሰላማችሁን፣ የኔ ዓላማ ፍቅራችሁን፣ የኔ ዓላማ ይሄ የምናየው መሬት አውሮፓውያንም እኮ ሰርተው ነው እኮ ያለመለሙት ያንን ገጣጣ የሆነ መሬታቸውን፣ ያንን ዝንዛ የሆነ መሬታቸውን። እቺ ምድረ ገነት የሆነች አገራችን ኢትዮጵያ፣ ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ ዘርግታለች። አይተዋት ዘፍጥረት ምዕራፍ 2 ቁጥር 13 ላይ በመጀመሪያ በመጽሐፍ ቅዱስ ስሟ የተጻፈ ኢትዮጵያ ናት። ሌሎቹ ኃያላን መንግስታት ሳይጻፉ የሌሎቹ ኃያላን መንግስታት ስም ሀገር ስም ሳይገባ ኢትዮጵያ አራቱን አፍላጋት የሚያጠጡ አራት ማለት ገነትን የሚያጠጡ አራት አፍላጋት አሉ ካለ በኋላ ሁለተኛው ማን ነው አለ? የኢትዮጵያን ምድር የሚከበው ግዮን ይባላል አለ። ኢትዮጵያ ሀገራችን የታሪክ ሀገር ናት። የልማት ሀገር ናት። የጥበብ ሀገር ናት። በራሷ ፊደል ህዝቧን የምታስተምር፣ ህዝቧን ለዚህ ቁም ነገር የምታበቃ፣ እንዳሁኑ ሳይሆን በድሮም የነበሩ አባቶች ሰላምን፣ አንድነትን ገንዘብ አድርገው ዳር ድንበራቸውን አስከብረው ክብራቸውን ጠብቀው ለቅኝ ግዛት ሳይገዙ ለአፍሪካውያን ለጥቁር ህዝብ ቤዛ ምሳሌ የሆነች መመኪያ የሆነች ሀገራችን ናት። በእንዲህ አይነቱ ሀገር ደግሞ እርስ በርስ መናከሱ ይህ ከባህሪያችን ከአባቶቻችን ያልወረስነው በመሆኑ ቀሪ ጊዜያችን ይባርክልን ወገኖች። በራሳችን አንቀልድ፣ በራሳችን በእድላችን እንጠቀም። የኔና የእናንተ እድል አሁን ነው። ካለፍነ በኋላ አንመለስም፣ ከሄድን በኋላ አንመጣም። እድላችን አሁን ነው። መስራት፣ መፋቀር፣ መተባበር፣ ድህነትን ማሸነፍ። አንድ ጠንካራ ጠላት አለ፣ ልንገራችሁ። ልክስ ሁለት ናቸው በምድር ላይ ጠላቶች፣ የኔ ጠላቶች ሁለት ናቸው። የመጀመሪያው ቅድመ ጠላቴ የአባቴና የእናቴ የአዳምና የሔዋን ጠላት፣ የእግዚአብሔርን ጠላት ሰይጣን ነው የመጀመሪያው። ሁለተኛው ጠላቴ ድህነት ብቻ ነው። ሌላ ጠላት የለኝም። ሌላ ሁሉ እንዲያውም ቢገርማችሁ ከዛ ካለሁበት ገዳም ወይም በምዞርበት በረሃ ሁሉ እባብ አለ፣ ዘንዶ አለ፣ ነብር አለ። ወምሪታውን እኔ ልገባ ጥቂት ሲቀረኝ የአንዱን ገበሬ 5 ጥጃዎች ነው ቆራርጦ የጣለበት ነብር። በተደጋጋሚ እንደዚህ የሰውን ከብት ይነጥቋሉ። እኔ ግና ከገባ በኋላ እኔ ወንቅሸት ከገባ በኋላ ግን ነብርም ዘንዶም አይቼ አላውቅም። እንኳን ሰው እንኳን ከብት ሊበላ መሬታቸውን ለቀው ሰው ሰፍሮበታል። እነሱ የት እንደደረሱ አይታወቅም። እግዚአብሔር እነሱን ቦታ አመቻችቷል። አራዊቶች ሁሉ ለሰው ለቀዋል። አራዊቶች ሁሉ የሰውን ኃያልነት የሰውን ታላቅነት ክብር ገልጸው አራዊቶች ሁሉ በዳር በደንበር አሉ። ዛሬ መጣችሁ ማየት ትችላላችሁ። እንግዲህ በግና ነብር እንደምታውቁት ነው። ፍየልና ነብር እንደምታውቁት ነው። ፍየሉና ነብሩ ከአንድ ላይ ይውላሉ። ነብሩ ፍየሉን አይነካውም። ድኩላና ነብሩ ከአንድ ላይ ይውላሉ። እንኳን ጥጃ መንጠቅ፣ እንኳን ከብት፣ እንኳን ፍየል መውሰድ በእግዚአብሔር ቃል ተስማምተው የማይዋደዱት ነብር ስጋ ነው የሚፈልግ፣ ፍየል ደግሞ እሱም ባየች ቁጥር ሩጣ ነው የምትሄድ። ነገር ግን ፍየልና ነብር፣ ድኩላና ነብር በእነዚህ በአራቱ ገዳማት አብረው ይውላሉ። አሁንም እንዲህ አይነቱን የፍቅር መንፈስ ያልብሰን እግዚአብሔር አምላካችን፣ ሰላሙን ይስጠን። እኔ ታስለቅሱኛላችሁ፣ እዚህ ማልቀስ አልፈልግም፣ በዛው በጸሎት ቦታ ብዬ እንጂ ያሳዝነኛል። ያንን ህዝብ ለምንድን ነው የሚጣላ? እኔን አሁን ያሳድዱኛል። ለምንድን ነው የሚያሳድዱ? ነገ እኮ አያገኙኝም። ነገ እኮ መጠራት አይቀርም። አብርሃም የለም፣ ይስሐቅ የለም፣ ያዕቆብ የለም፣ ዳዊት የለም፣ ሰለሞን የለም። ብንጠላቸውም ብንወዳቸውም ሂደዋል። አሁን ግዳጃቸውን ፈጽመው ሂደዋል። ጴጥሮስ የለም፣ ጳውሎስ የለም። እኔም በተራ እሄዳለሁ። እስከ ድረስ እኒህ ከአጋም ጥግ እንደበቀለች ቁልቋል ቸክችከው መከራ የሚያበሉ ምን ሊያደርጉ ነው? አለመታደል። ያውም ሰባኪ ነኝ የሚሉት፣ ዘማሪ ነኝ የሚሉት፣ አወቅን የሚሉት ሰዎች ናቸው የሚብሱ ለማሳደድ። ይሄ የሰይጣን ባህሪ ነው፣ የዲያብሎስ ስራ ነው። ይሄ ከመንፈስ ቅዱስ ውጭ ነው። መንፈስ ቅዱስ ሰላም ነው፣ ፍቅር ነው። መንፈስ ቅዱስ የወንድምን የእህትን የሀገርን ችግር መሸከም ነው። መንፈስ ቅዱስ እውነተኛ ክርስትና፣ እውነተኛ ኢትዮጵያዊነት። መለስ ብዬ ወደ ሀገሬ ልመለስ። ወደ ኢትዮጵያዊነት ማለት የሕዝብን ችግር መሸከም ነው። ለሀገር ሰላም አንድ ሆኖ መቆም ነው። ለሀገር እድገት። ቅድም ጠላታችን ማነው ብያቸዋለሁ?
ሰይጣኑ ሁላችሁም ታውቁታላችሁ። የሰይጣኑ እሱም ጠላታችን ነው። ሁለተኛው ጠላታችን ቋሚ ድህነት ብቻ ነው። የድህነትን ስድብ ማራቅ አለብን። የድህነትን ስድብ ማስወገድ አለብን። ሁልጊዜ ሀገራችን ኢትዮጵያ በድህነት መጠራት የለባትም። እንዲህ አይነት ሀሳብ እያለብን አንድ ሆነን ታሪክ መመለስ ሲገባን እርስ በርስ እንደገና ፍርክርክ ያለ ነገር ያውም በዚህ በለውጡ ሰዓት እግዚአብሔር ቀሪ ጊዜያችሁን ይባርክልን፣ ቀሪ ጊዜያችሁን ይባርክላችሁ። አደራ ለመለወጥ ያብቃን፣ ሰላም ለመሆን ያብቃን፣ አንድ ሆነን ለመስራት ያብቃን። ደግሞ እኔም ባረገው በሆነ ነበር። አብራችሁ ተጋብታችሁ አይደለም የኖራችሁ፣ አብራችሁ ወልዳችሁ ከብዳችሁ ምን መጣ አሁን? እንግዲህ አሁን በዚህ ወቅት ምን መጣ ልትሉ ነው? አብራችሁ አበልጅ አብሮ ያልተጋባ ያልተዋለደ እንደኔ እንኳን በረኸኛ ብትሆኑ መልካም። አብሮ በአንድ ላይ የኖረ ህዝብ ምን መጣ በዚህ ወቅት ላይ? አደራ ይሄንን ነገር በሰለጠነው በ21ኛው ክፍለ ዘመን ታሪክ አናበላሽ፣ ታሪክ አናጥፋ። ስላደመጣችሁኝ አመሰግናለሁ። ደግሜ ደጋግሜ መጥቼ ለማስተማር ዝግጁ ነኝ። ቀሪ ጊዜያችን ይባርክልን እግዚአብሔር አምላክ። ለጥበበኛ ትዕግስት ይበቃዋል፣ ለጥበበኛ ትዕግስት ይበቃዋል። ነገር በማብዛት አይደለም። ነገር ግን ርዕሳችን በዚህ ዓለም የምንቀበለው መከራ በወዲያኛው ዓለም ከምናገኘው ክብር ጋር ቢመዛዘን እንደ ኢምንት ነው። ሮሜ ምዕራፍ 8 ቁጥር 18 ያስተማረን የመከረን አምላክ የተመሰገነ ይሁን። ሌሎች የሚጨምሩ ካሉ የሚሉትን ይበሉና አደራችሁ በእግዚአብሔር ስም አደራችሁ መለያየትን እናርቀው፣ አንድ እንሁን። አመሰግናለሁ።
እንግዳ አባ በጸሎት እንዲዘጉት እንግዲህ አባ ዮሐንስ ተስፋ ማርያም የአዲያም ዮርዳኖስ ወንቅሸት አንድነት ገዳም መስራች፣ የአምስቱ ገዳማት መስራችና አበምኔት እንደሆኑ እሱን በደንብ እንድትይዙልን። ከዛ ውጭ ባለው አግባብ ቅድም ከልጆቻቸው የተሰጠው ከትጋት የአባ ዮሐንስ የመንፈሰ ቅዱስ ፍሬዎች ከሚሉት ከዛ ተሰብስቦ ነው ገንዘቡ 1 ሚሊዮን ድጋፍ ያደረጉልን። አባን ከብሩ ሁለተኛ ነው፣ እርዳታ ሁለተኛ ነው። ከአባ የምንፈልገው ትልቁ ነገር አሁን ልክ እንደዚህ መጥተው የሚሰጡት ቡራኬ የሚሰጡት አስተምህሮት ለእኛ ለወደፊት ሕይወታችንም መሰረት ስለሆነ እንደው አባን በደንብ አድርጋችሁ አመስግኑልኝ። በኦርቶዶክስ ቤተክርስቲያን እስካሁን ባየናቸው በደንብ በተደራጀና በተጠናከረ መንገድ መጥተው አስተምህሮቱን የሰጡልን ከኦርቶዶክስ የቅዱስ ገብርኤል ወንቅሸት ገዳም መስራች የሆኑት አባ ዮሐንስ ተስፋ ማርያም ስለሆኑ እሳቸውንና ተከታዮቻቸውን መነኮሳቶቻቸውን ጨምሮ እግዚአብሔር ከልብ ምስጋና ይስጥልን፣ አክብሮት ይስጥልን። እግዚአብሔር ውለታቸውን ይመልስልን ነው፣ ሌላ ነገር የለም። ይሄ ተፈናቃይ የሚበላው የሚጠጣው የሞቀ ቤቱን እንደሚያውቁት ከአምራች ቀጠና ነው ይህ አካባቢ። ስለዚህ ይሄ ህብረተሰብ ተረድቶ የማያውቅ ህብረተሰብ ክፍል ነው። ሀብታም ነው። ቤቱን ጎተራው ቢታይ ማዕት ነገር ነው የነበረው። ግን አጋጣሚ ሆኖ የጊዜ ጉዳይ ሆኖ ይሄ ችግር ተፈጥሮ ይሄ ህዝብ የእርዳታ እጅ እየዘረጋ ነው። ስለዚህ በጣም ያሳዝናል፣ ልብን ይሰብራል። ስለዚህ እንደነ አባ አይነቶች ትላልቅ አባቶች እየመጡ እንደዚህ አይነት ትምህርት በተለይ ደግሞ በሰላሙ በእርቁ ስራ እንዲገቡልንና እርስዎ አርአያ ነዎት። ግን ተጨማሪ እንደርስዎና ሌላ ተከታዮቹ በዚህ መንገድ በተደራጀ መንገድ ቀርቦ እንደዚህ አይነት ነገር እርቀ ሰላም እንዲያወርዱልን እንፈልጋለን። በተፈናቃዮች ስም በጣም ከልብ አመሰግናለሁ። አንድ ጊዜ አመስግኑልን አባ፣ አንዴ ድገሙልን። ሶስት ስላሶች ነው ተብሎ
እግዚአብሔር ይባርካችሁ ወገኖቼ፣ ለበረከት ሁኑ። አንድ ሁነን ጸሎት እንጸልይ። አንድ ሁነን ጸሎት እንጸልይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አብረን አብረን ደመቅ አድርገን ወገኖቼ።
በእንተ ማርያም ማረነ ክርስቶስ፣ በእንተ ማርያም ማረነ ክርስቶስ፣ በእንተ ሚካኤል ማረነ ክርስቶስ፣ በእንተ ገብርኤል ማረነ ክርስቶስ፣ በእንተ ሩፋኤል ማረነ ክርስቶስ። ኪርያላይሶን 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 አምላክ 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 ክርስቶስ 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 ጌታ ሆይ አምላክ ሆይ አባት ሆይ አድነን ከመዓት ይሰውረን በምሕረቱ በእንተ ማርያም ወላዲቱ። አድነን ከመዓት ይሰውረን በምሕረቱ በእንተ ማርያም ወላዲቱ። አድነን ከመዓት ይሰውረን በምሕረቱ በእንተ ማርያም ወላዲቱ። አምላክነ መድኃኒነ አምላክነ መድኃኒነ አምላክነ መድኃኒነ አባታችን አባታችን መንግሥትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን።
እናንተ እንባዬን አፈሳለሁ። ስለዚህ አደራ እናስተውል። ንቅስ ለልማት ለእድገት ሰርቶ ለማለፍ ወልዳችሁ ለማሳደግ ለመሯሯጥ ታሪክ ለመስራት ነገራችሁን አታበላሹት፣ ነገራችሁን አታፈርሱት። ንቅስ እግዚአብሔር የባረካት ሀገር ናት። ሀገር እግዚአብሔር ናት። በእች ሀገር ላይ ሰርቶ ማለፍ ነው፣ እንደ አባቶቻችሁ እንደቀደሙት ተስማምቶ ማለፍ ነው። ዳር ደንበርን ጠብቆ አንድ ሆኖ ንቅስ ዳር ደንበርን መጠበቅ ነው። አመሰግናለሁ። ሰላም።
እሺ፣ እናመሰግናለን አባታችን። የአድያም ዮርዳኖስ ወንቅሸት አንድነት ገዳም መስራችና አበምኔት እልል ብላችሁ እንዲሸኙልን የምንፈልገው እልል በሉልን እንግዲህ።
እናባና የእናባን መሰል ተቋማት በህዝቦቹ መካከል አንድነት፣ ፍቅር፣ ሰላም እኛ አካባቢ ባሉት ብቻ አይደለም፣ በአጠቃላይ በሀገራችን ህዝቦች ፍቅር፣ ሰላም፣ አንድነት እንዲሰፍን ሰዎቹ ተፋቅረው ተዋደው ልክ እንደ ድሮ ሰው በመሆናቸው ብቻ የእግዚአብሔር ፍጡር የጌታ ፍጡር በመሆናቸው ብቻ አንድ ናቸው ሰዎች። በዚህ መንገድ አንድነታቸውን አስጠብቀው እንዲቀጥሉ፣ ሰላም እንዲያወርዱ ከጥላቻ ከቂም ከበቀል ሁላችንም ሰርተን የህዝቦችን አንድነት የሚያስጠብቅ ስራ ሁላችንም ሰው በመሆናችን እንድንሰራ በማስተማርም በማግባባት በማስታረቅም በኩል ትልቅ ድርሻ አላቸውና በዚህ በኩልም እንድትደግፉን በዚሁ አጋጣሚ ጥሪ ለማቅረብ ነው። ላደረጋችሁልን ድጋፍ እጅግ ላቅ ያለ ምስጋና አለን። ቅድም አቶ አማረ እንዳነሳው የሰጣችሁልን ድጋፍ ልክ በዚህ መንገድ ወርዳችሁ ሰዎቹ ባሉበት ብትሰጡ ጥሩ ነበር። ፍላጎቱም እንዳለ ይገባኛል። ብዙ ጊዜ የሚመጡ ሰዎች እዚህ አናስረክብም ተፈናቃዮች ያሉበት ጋር ነው። ቅድም እንዳነሳሁት በሶስት site ኦች የተወሰኑ ሰዎች ናቸው ተሰባስበው የሚኖሩ። ሌላው አብዛኛው በየአርሶ አደሩ ተበታትኖ ነው የሚኖሩ እና እነዚህ site ኦች ብቻ ላይ ወስደን dump ብናደርገው ስርጭቱ ፍትሃዊነቱ ይዛባል። ፍትሃዊ በሆነ መንገድ ለሁሉም ተፈናቃይ ማዳረስ የምንችልበትን አቅም እኛም እናጣለንና በዚህ መንገድ በተማከለ መልኩ እንዲመራ በማድረግ በዚህ መንገድ ትብብርም ስላደረጋችሁልን ሌሎችም በዚህ መንገድ የሚመጡ ሰዎች በተማከለ መንገድ ድጋፋቸው እንዲመራ ከማድረግ አኳያ ሲመጡ በክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን አማካኝነት እንዲመጡልን ጭምር በዚሁ አጋጣሚ ማሳሰቢያ መስጠት እፈልጋለሁ። እኛ በጣም እየተቸገርን ስለሆነ ነው ይሄን የማሳስበው። ሁሉም ይዞ ይመጣል። ድጋፉ በጣም ጥሩ ነው። በጣም እንፈልገዋለን፣ እንቀበለዋለን። ግን ደግሞ የሚመጣውን ድጋፍ ተቀብለን ፍትሃዊና ለሁሉም ተፈናቃዮች ሊደርስ በሚችል መልኩ manage ለማድረግ እየተቸገርን ስለሆነ በክልሉ አደጋ መከላከል በተለይ ከዞናችን ውጭ የሚመጣው ድጋፍ በክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን በኩል ርክክብ እየተፈጸመ እንዲመጣልን በዚሁ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ። እጅግ በጣም አመሰግናለሁ።
እናመሰግናለን። እንግዲህ ያው ለወገን ደራሽ ወገን ነው በሚል በርካታ ድጋፎች በበርካታ ጊዜ እየመጡ ነው የሚገኘው። ከምንሰጣቸው ድጋፎች ባልተለያየ ግን ወገኖቻችንን አጥንት ሳንቆጥር አብረን የሚኖሩበትን አሰራር የምንፈጥረው እኛ በመሆናችን እባካችሁ ወገኖች ጥላሸት የሚቀቡ አሰራሮችን በማህበራዊ ሚዲያም በተለያዩ ሚዲያዎችና በግላችን ሳይቀር የምንሰራቸው ስራዎች ወንድምና ወንድምን አብሮ የሚያኖር እንዲሆን ሁላችንም ልቦና እንዲሰጠን አባ ቡራኬ እንዲያደርጉልን አባን ነው ምጋብዝና አባ ቡራኬ አድርገውልና አባ አሁን ከዚህ ከሰጡት ገንዘብ ባልተናነሰ በተፈናቃዮች ቦታ በአካል ተገኝተው ትምህርት ሰጠዋል። የሚፈለገውም ይሄ በመሆኑ ምክንያቱም የተጣላን ይቅር አባ ብሎ ወደ ነበረበት መመለስ የሃይማኖት ተቋማት ትልቅ ኃላፊነት በመሆኑ አባ ይህን ኃላፊነት በራስ ተነሳሽነት ወስደው ፈጽመውት መጥተዋል። አሁንም አባን እናመሰግናለን።
እንግዲህ በድጋሜ ከክልልም ከዞናችንም በሀገራችን ዙሪያም እኔ ድሃው ስደተኛው ከዚህ ታላቅ ጉባኤ መካከል ለመደብለቅ አብሬ እንዳንድ ሰው ለመቆጠር ያበቃኝ አምላክ የተመሰገነ ይሁን። ግን የፈጠረኝን አምላክ ሳላመሰግን መናገርም መስራትም ስለማልችል እኔ እግዚአብሔርን ስለምከተል ስለማምን መነሻዬም አዳምና ሔዋን ናቸው። የትም ይሄድ የውጩም የውስጡም ፈረንጁም አበሻውም ሄዶ አዳምና ከሔዋን ነው መነሻችን። ከዛ የተለየ ዘርፍ የለውም። የሰው ልጅ ሁሉ በበዛ ቁጥር የሚያመጣው ጣጣ ካልሆነ በቀር መነሻችን አዳም ሔዋን። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። ወደ ዝርዝሩ ወደ ትምህርቱ ሊሄድ ሳይሆን መነሻችን አዳምና ሔዋን ነው። ይህንን መንገድ መስመር አድርገን አንድ ሆነን ልቅስ ብንተባበር በድላችን ተጠቅመን እናልፋለን። መጠራታችን የማይቀር የምንጠራበትን ቀንም የማናውቅ ሰዎች ነው። ባለንበት ዘመን ግን በድላችን እኔም ድሃው እንደ ድህነቴ ሌላውም በተሰጠው ጥሩ ታሪክ ጠፈፍ ያለ ታሪክ ለሀገር የሚያኮራ መነጋገሪያ መማማሪያ የሚሆን ማለፋችን አይቀርምና ለተተኪው ትውልድ ጥሩ ጥሩ ስራ ሰርተን ብናልፍ ትምህርቴም ምክሬም አደራዬም ይሄ ነው። ባሕታዊ የሚለው ስም ለኢትዮጵያ ባለውለታዋ ነው። እንዳሁኑ መምህራን ሳይበዙ እንዳሁኑ የልዩ ልዩ መማሪያዎች የስልጠና ቦታዎች ለዓመታትም ይሁን ለወራት ሳይፈጠር የተጣላውን እያስታረቁ አገር አቋርጠው መጓጓዣ ውሎ አበል ሳይሉ አገር አቋርጠው በባህርና በየብስ ተጉዘው እስከ ቅድስት ሀገር ኢየሩሳሌም ድረስ ቅዱሳት መካናትን ያስቀመጡልን የቀድሞ ባሕታውያን ናቸው። የቀድሞ መነኮሳት ናቸው። መነኩሴ የሚለው ስም የሚያሰድብ አይደለም። መነኩሴ ማለት መንፈሳዊ ጀግና ማለት ነው። ከስጋውያን ጀግናዎች የተለየ መንፈሳዊ ጀግና። መነኩሴ ማለት ለሕዝብ የሚቆረቆር፣ ለሕዝብ የሚያለቅስ፣ ለራሱ የማይኖር ማለት ነው። ልብላ ልጠጣ ብቻ ሳይሆን የሕዝቡን መራብ፣ የሕዝቡን መታመም፣ ከታመመው ጋር አብሮ የሚታመም፣ ከደከመው ጋር አብሮ የሚደክም፣ ከተሰደደው ጋር አብሮ በመንፈስ የሚሰደድ ነው። ከታሰረው ጋር አብሮ የሚታሰር ነው መነኩሴ ማለት። እውነተኛው መነኩሴ ከሆነ ለንግድ ለመብያ ያልሆነ ምንኩስና፣ እውነተኛ ምንኩስና፣ እውነተኛ እግዚአብሔርን መከተል ከሆነ ካዘነው ጋር አብሮ ያዝናል፣ ካለቀሰው ጋር አብሮ ያለቅሳል። ስለ አስተዳደሩ ስለ ሕጉም አብሮ ይጨነቃል። እግዚአብሔርን መፍራት ሕግ ስለሆነ እግዚአብሔርን በመፍራት ደግሞ በደል ስለሌለ ይህ ሁሉ ነገር አሁን ሕግን ከማፍረስ የመጣ ጣጣ ነው። ሕግን መንገድ ብናደርግ አትግደል፣ አትስረቅ፣ አታመንዝር ይላል። ወንድምን እንደ ራስ ውደድ ይላል። ቤቱን አስጥሎ ቤቱን አቃጥሎ ደም እያፈሰሱ ከመስደድ የሚደረስ ሕግን ከማፍረስ ስለሆነ ይህ ሕግም ደግሞ ለዓለም መንግስታት ሁሉ መመሪያቸው ነው። ከየትኛውም ቦታ ቢሆን አትግደል አለ፣ አትስረቅ አለ፣ አታመንዝር አለ። እንደየቦታቸው ቢያቀሉትና ቢያከብሩትም ነገር ግን የሰው ልጅ እንዲገደል አልተፈጠረም። የሰው ልጅም እንዲሳደድ አይደለም። የሰው ልጅ እንዲያውም ተቀብለን እንድናስተናግደው እንድንቀበለው ቦታ፣ መሬት፣ መንቀሳቀሻ ወረት እንዲሰጠው ነውና እንዳላበዛ አሁንም እኔ አሁንም ያለኝ ዓላማ ወደፊትም ቢሆን ያለኝ ዓላማ መሬት እስከገባ ድረስ ህዝቡን ለማገልገል ነው። ማገለግላችሁም በነፃ ነው። ከታመመው ጋር እታመማለሁ። ወደ ወንቅሸት ሄዳችሁ ብታዩ እኔ በእውነት ክቡራን እግዚአብሔር በዚህ ወንበር ላይ ያስቀመጣችሁ ወንድሞች ሄዳችሁ ብታዩት ያሳዝናል። ሰፊ ቦታ ማግኘት የሚችል ህዝብ ነው። እንዲህ አድርጌ ጸጥታ አስከባሪ የለም፣ በውስጡ ሌላም ሌላም የለም። ያው በመንፈስ ቅዱስ ብቻ አትስረቅ አትግደል በሚለው ብሔር ብሔረሰቦች የተለያየ ቋንቋ የሚናገር ህዝብ አንድ ሆኖ ተስማምቶ ወንቅሸት ላይ አለ። ሄዳችሁ ማየት ትችላላችሁ። ያስለቅሳል፣ ያዘናል። ጥሬ ቆርቶ መብላት እንኳን ጥሬ የሌላቸው ስንቅ ያለቀባቸዋል። እኔ በድህነቴ ግን ወገኖችን በማስተባበር ጥቂቱን እረዳለሁ። ከአቅሜ በላይ የሆነውን ደግሞ በንቤ አግዛቸዋለሁ እና እንዳላበዛ አሁንም ነገር ግን ወገኖቼ ሆይ እግዚአብሔር ሰላም ነው። እግዚአብሔር ፍቅር ነው። እግዚአብሔር አብሮ መስራት አብሮ መብላት ነው። እግዚአብሔር አብሮ መኖር ነው። እግዚአብሔርን አመልካለሁ የሚል ሁሉ ልዩነት አይሰራም፣ አይጠቅምም። ብለን ብለን ደግሞ መጠራት አይቀርም። ኋላ ደግሞ ሌላ ሀገር አለን። ይሄ ህግ ነው መቼም ሌላ ሀገር በዚህ አይደለም እንደተቀማጠልን እንደታመምኩም እንደደህየውም እንደተሰደብኩም እንደተከሰስኩም ወይም እንደተመቸኝ አልኖርም። መጠራት አይቀርም። በፍርድ ጊዜ እንደዚህ በፍርድ ወንበር ስንጠየቅ ምን ሰራህ፣ የት ነበርክ የሚለው ሲመጣ ግዴታ ብራብ አላበላችሁኝም አለ። ይሄ ጥያቄ ዝም ብለን አይደለም ወደዚህ የመጣሁት። ብጠማ አላጠጣችሁኝም ጥያቄ፣ ብታረዝ አላለበሳችሁኝም። ከእኔ የበለጠ ኑሮ የሚኖሩ እኔ በእንተ ማርያም ብዬ ያደግኩባቸው ወገኖቼ ተሰደዋል። እኔ ለምኜ ለዚህ ቁም ነገር የበቃሁባቸው ወገኖቼ ተሰደው ቤታቸው ተፈቶ ተቃጥሎ እየተባለ እየሰማሁ ነው። ባላይም እየሰማሁ በመሆኑ እኔ ካለኝ ከልጆቼ በማስተባበር ከሳቸውም የሁሉም አባት የሁሉም ወንድም የሁሉም ልጅ በመሆኔ ሁሉም ከኔ ጋር አብሮ መስራት ስለሚፈልግ አስተባብሬ ወደዚህ መምጣቴ ቀላል እንጂ በእውነት ቁም ነገር የሚጣፍ ነገር አይደለም። ነገር ግን ተደርጎ ስለማያውቅ አዲስ መስሎ ታይቷል። ተደርጎ ማወቅ መጀመሪያ ግን በቤተ ክርስቲያን ነው መጀመር ያለበት። ይህ የሰላም ጥሪ፣ የሰላም አዋጅ፣ የፍቅር የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉ። ባሕታውያን እንዳልኩ ዙሪያ ያስታርቃሉ፣ ወንጌል ይሰብካሉ፣ የተጣላውን ቤት ከመቃጠል ደም ከመፋሰስ ያድናሉ፣ ባሕታውያን ያስታርቃሉ። ለሰላም ቁጭ ብለው ይሸመግላሉ፣ ወንጌል ይሰብካሉ፣ ለልማት ይሰብካሉ፣ ለእድገት የጥበብ ሀገር ናት ሀገራችን። በራሷ ቋንቋ ፊደል አስተምራ ለዚህ አበቃችን። ዛሬ በዓለም ቋንቋ እንድንማማር ያደረገች ሀገራችን ኢትዮጵያ ስለሆነች በሀገራችንም ሆነ በፈጣሪዬ ስለማላፍርበት ስለምኮራበት እንደ ኢትዮጵያዊነቴ እንደ ክርስቲያንነቴ እንደ ባሕታዊነቴ አሁንም በዚህ ታላቅ ሕዝብ መካከል ካለኝ አቅም አብሬ ለማገልገል አብሬ ለመስራት ዝግጁ ነኝ። እግዚአብሔር ዘመኑን ደግሞ የሰላም ዘመን ያርግልን። በእውነትም ይሄ በየመድረኩ የሚነገረው ልማት ትላንት እነ ዱባይ፣ ትላንት እነ ታይላንድ፣ ከዚህ ላይ ብዙ መናገር ባልፈልግም የሀገራችን መሪዎች ሄደው እንደ ኢትዮጵያ ብትሆኑ ይሻላል ወይም ደግሞ እንደው እዛ አየር መንገድ ለመውረድ እንኳን እዛ በረሃ እያሉ የተመለሱት በ40 እና በ30 ዓመት አድገው ሲታዩ 3000 ዘመን ያስቆጠረች ኢትዮጵያ ሁልጊዜ በውይይት ማለፍ የለባትም። ጠንክረን ታሪክ እናሳልፍ፣ ጠንክረን ታሪክ እንስራ፣ ልማቷን እንይ። በእውነት እነግራችኋለሁ፣ ልማቷን ማየት አለብን። የሀገራችን እድገት ሰው በእናቱ ይጨክናል እንዴ? እናት እኮ በሆዷም በጀርባዋም ምንም ምናችንም እኮ ተሸክማ ያሳደገች ሀገራችን ኢትዮጵያም እናታችን ናት። እኔ ራሴ አድጌባታለሁ፣ አሳድጋኛለች። በኢትዮጵያዊነቴም እኮራለሁ፣ በየትም ጊዜ አላፍርም። በክርስቲያንነቴም እኮራለሁ። እና አደራ የኢትዮጵያ ሕዝብ፣ ሰፊ የኢትዮጵያ ሕዝብ ልቅስ እንስራ፣ አንድ እንሁን፣ ልዩነትን እናጥፋ፣ አንድ ሆነን ድሆችን፣ የወደቁትን፣ የተሰደዱትን ቦታ ቦታ እንስጥ። አሁን የተባለው እንዲሁም በቤተሰብ የተሰደዱ አሉ ነው የተባለው። ብዙ እርዳታ ሊጠይቅ ነው። ብዙ እንደገና ቅስቀሳ ያስፈልጋል። ይሄ የተሰጠው ነገር በቂ አይደለም፣ ቁርስም አይሆንም ነው የተባለው። ስለዚህ መላው ኢትዮጵያ በውጭ ሀገርም ያላችሁ የምትወዱኝና የምወዳችሁ አክሊሌና ክብሬ የብቱን የማህተም የምትሆኑ ኢትዮጵያውያን ነገር ሆነን ያው ከኔ ይልቅ እናንተ ለዚህ ጉዳይ ቅርብ በመሆናችሁ በሚዲያ በመከታተል የሚደረገውን አስፈላጊ ነገር ቀርቦ በመገኘትና በመተባበር ለሀገራችን ለኢትዮጵያ ሁላችንም እናት በልጇ ልጅ በልጇ ልጅ በእናቷ እንደማይጨክን እናም ለእናታችን ለኢትዮጵያ አስፈላጊውን ነገር በማቅረብ ቅዱስ ፈቃዱ ይሆንልን። እግዚአብሔር ይስጥልን። አክብራችሁ እዚህ ላይ ስላስቀመጣችሁኝ አመሰግናለሁ። እኔ ስደተኛ የተዋረድኩ ስሆን ከዚህ ክብር በመቀመጥ እያመሰገንኩኝ እግዚአብሔር የተሰደዱትን ሁሉ ወደ ቤታቸው ይመልስልን፣ ወደ ሀገራቸው ይመልስልን፣ ሰላምን ይስጠን፣ ፍቅርን ይስጠን፣ አንድ ያደርገን። የሚጠቅመውን ፍቅርን ትተን የማይጠቅመውና ያስመኘው ሰው የሚጠቅመውን ፍቅርን ሰርተን ልቅስ ይሄ ሀገራችን ፈጥኖ ለማደግ የተመቸች ሀገር አለችን። ምንም እንከን የለባትም። የአየሯ ጸባይ መልክዓ ምድሯ ተፈጥሯ ኑሮ ነው። ላለው ነገር ሁሉ ተባብረን ከስራ ላይ ስራ ከመልካም ነገር ላይ መልካም ጥሩ ስራ ሰርተን ለማለፍ ያብቃን። እግዚአብሔር ይስጥልኝ። አቡነ ዘበሰማያት።
እሺ፣ አባንም ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን። እግዚአብሔር እንደረዳችሁንና እንደሰጣችሁን እግዚአብሔር ይስጥልን።